መጽሐፍ ቅዱሳችሁ እንዳወጣችሁ ተስፋ አደርጋለሁኝ። እንደዚህ ይላል፣ ሕግንና ነቢያትን ቃል ለመሻር የመጣሁ አይምሰላችሁ፣ ለመፈጸም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ሕግ ሁሉ ይፈጸማል እንጂ ከሕግ አንዲት ፊደል ወይም አንዲት ነጥብ እንኳን አትሻርም። ስለዚህ ማንም ከእነዚህ ትእዛዛት አነስተኛይቷን እንኳን ቢተላለፍ ሌሎቹንም እንዲተላለፍ ቢያስተምር በመንግሥተ ሰማያት ታናሽ ተብሎ ይጠራል። ነገር ግን እነዚህን ትእዛዛት እየፈጸመ ሌሎችን እንዲፈጽም የሚያስተምር በመንግሥተ ሰማያት ታላቅ ይባላል። ጽድቃችሁ ከፈሪሳውያንና ከኦሪት ሕግ መምህራን ጽድቅ ልቆ ካልተገኘ መንግሥተ ሰማያት መግባት አትችሉም። እጅግ የምታከበርክ፣ እጅግ የምታስፈራ፣ ሕያው የሆንክ፣ ሰዎች ሁሉ ወደ አንተ እንዲመጡ፣ እንዲቀርቡ፣ እንዲያውቁ በኢየሱስ ክርስቶስ ባዘጋጀው መዳን እንዲድኑ የምትወድ ዘላለማዊ አምላካችን ሆይ፣ ሁሉ የአንተ የሆነ፣ እውነትን ሁሉ የፈጠርካት፣ የነገር ሁሉ እውነት ባለቤት የሆንክ፣ ዛሬ ድምፅህን እንድታሰማን፣ እንድትጣራ፣ እንድትጠራን፣ የድምፅህን ክብር እንድናዳምጥ፣ በእውነት ዘመናችን ሁሉ በፊት ተንበርክኮ በትህትና በመዋረድ እንድንመላለስ፣ እስከ ዛሬ የረዳህን ዛሬም እንድትረዳን፣ እስከ ዛሬ የተናገርከን ዛሬም እንድትናገረን፣ እስከ ዛሬ ያበረታህን ዛሬም እንድታበረታን፣ እስከ ዛሬ በብዙ መንገድ ከመንገዳችን ተመለሱ ብለህ የመለስከን አባት፣ የማትተወን አባት፣ ችላ የማትለን አባት እጅግ አድርገን እናመሰግናለን። ያንተን ፍጹምና እንድንጋራ፣ ከአንተ ፍጹምና ተካፋዮች እንድንሆን ስለጠራን፣ ዛሬ በዚህ መልእክትህ ውስጥ ይሄ ቃል የአንተ ቃል ነው፣ የሰው ቃል አይደለም ጌታ ሆይ። የተጻፈ ከንቱም ጌታ ሆይ መጽሐፍም አይደለም፣ ሕያው የሆነ ቃል ከሁለት አፍ እንደዚህ የተሳለ የሚወጋ፣ ነፍስን፣ ጅማትን፣ ቅልጥምን እስኪለይ ድረስ የምትወጋው ቃልህ በዚህ ህይወታችንን እንድትዳስስ፣ እንድትነካ፣ እንድትሰራን፣ እንድትመክረን በፊታችን አለን። እነሆ ተናገረን፣ እኛም እናዳምጣለን። በኢየሱስ ሕያው ስም አሜን፣ አሜን፣ አሜን። ባለፈው ሳምንት ከ3 እስከ 16 ያለውን ተመልክተናል። በዛ የአጽንኦት ያደረግነው የነዚህ ብፁዓን የተባሉት ኢየሱስ የፈወሳቸው፣ ያዳናቸው፣ በጸጋው የነካቸው፣ በሌላ አነጋገር ጸጋ ተቀዳሚ ነው ለብፁዓን። ለተራራው ስብከት ጸጋ ተቀዳሚ ነው። ጸጋን ታሳቢ ያደረገ የኢየሱስን የማዳን ጣት የዳሰሳቸው የነኩ ሰዎች መልእክት ነው። ይሄ ለብፁዓን የቀረበ ስብከት እንደሆነ ተመልክተናል። እና ስናበቃ የተመለከትነው የመጨረሻው ምንም እንኳን በስደት አውድ ውስጥ ብንኖርም ህይወታችን ምናልባት በአሁኑ ዘመን ሲታይ ከሁሉ የምናሳዝን ልንሆን እንችላለን። የምናዝነን፣ የምናነባነን፣ ጽድቅን የምንጠማና የምንራብነን፣ በየዋህነት የምንመላለስነን፣ ሲበድሉን ምሕረት የምናደርግነን፣ ለተቸገሩት እጆቻችን ተዘርግቶ የሚራሩ ሰዎች ነን። ልበ ንጹሐን በመሆን ለመመላለስ የተቻለንን የምናደርግ ሰዎች ነን። ሰላምን ለማውረድ ለማስተራረቅ የምንጥር ሰዎች ነን። ስለ ጽድቅም ብለን ደግሞ ለመሰደድ ወደኋላ የማንል ሰዎች ነን። እነማ ብፁዓን ናችሁ ተብለን የተባለ ነን ካለም በኋላ መጨረሻው ላይ ታዲያ ይህ አይነት ህይወት፣ ይህ የብጽህና መንገድ ዋጋ ስለሚያስከፍል የስጋ ምላሻችን ሊሆን የሚችለው በቃ ስደት የሚያመጣብን ከሆነ መንገዳችንን ለይተን ለምን ገለል አንልም እንዳንል ጌታ እናንት የምድር ጨው ናችሁ፣ ወደ መሃል ግቡ፣ እናንት የዓለም ብርሃን ናችሁ፣ ወደ መሃል ግቡና ምስክሮቼ ሁኑልኝ። ልክ ራሱን እያሳየን እንደሆነ፣ ሞዴል እያደረገ እንደሆነ በተራራው ስብከት ተመልክተናል። የየዋህነት ሞዴል እርሱ ነው። በመንፈስ ድሃ የሆነ እሱ ነው። የሚያዝኑ ብፁዓን ናቸው ይላል። እንደ ኢየሱስ ክርስቶስ በምድር ላይ ሲመላለስ ያዘነ የለም። እነዛን ሁሉ ሞዴል ነው። በነገራችን ላይ እዚህ ተራራው ስብከት ላይ የሚያነሳቸው ነገሮች በሙሉ በወንጌሉ ስፍራ ላይ ኢየሱስን ያሳየናል። ስትጸልዩ ይለናል። እንደ ኢየሱስ የሚጸልይ የለም። እና አትጨነቁ፣ ምን እንበላለን ብላችሁ፣ ምን እንጠጣለን ብላችሁ፣ ምን እንለብሳለን ብላችሁ ብለው የሚለው የሚገርማችሁ ነገር ማቴዎስን ስትመለከቱ ምዕራፍ 8 ላይ የሰው ልጅ በቃ ማደሪያ እንኳን የራሱ የኔ የሚለው የሌለው የሰው ልጅ ነው አትጨነቁ ያለን። የተራራው ስብከት ሰባኪ የሚናገረውን የሚኖር፣ በውስጡ ያለው ከውጭ ካለው ጋር የሰመረ ፍጹም የሆነው አዳኛችን፣ መምህራችን፣ ጌታችን ነው ይህንን እውነት እየሰጠን ያለው። ይሄ ፍጹሙ እኔን እያያችሁ እኔን ምሰሉ እያለ እየጋበዘን ነው። ስለዚህ በእኔ ምክንያት ስትሰደዱ፣ ክፉን ሁሉ በሐሰት ሲያስወሩባችሁ ብፁዓን ናቸው። ማን ነው በዚህ መልኩ ቁንጮ የሆነው? አሁን እንደተመለከትነው ኢየሱስ ነው። በሐሰት ተከሷል። ለአብ ምስክር ስለሆነ እውነትን ይዞ ስለመጣ ተጠልቷል። እውነትን ስለነገርኳችሁ ጠላችሁኝ ይላቸዋል በዮሐንስ ወንጌል አውድ ስር። ስለዚህ ይሄን ሁሉ ስታደርጉ ግን ዋጋችሁ ታላቅ እንደሆነ ብድራታችሁን እየተመለከታችሁ አሁንም ኢየሱስን ሞዴል እያደረገ እንደሆነ ትመለከታለህ። ለምሳሌ ዕብራውያን ምዕራፍ 12 ላይ እሱ የመስቀሉን ውርደት ንቆ በፊቱ ያለውን ብድራት ትኩር ብሎ ተመልክቶ ነው የናቀው፣ ይሄንን የታገሰው፣ ይሄንን መከራ፣ ውርደት፣ ስቃይ። እንዴት? ብድራቱን ከመስቀሉ ባሻገር ያለውን ክብር እየተመለከተ። እኛም ደግሞ እነዛ ብዙ ምስክር ያሉትን የእምነት አባቶችን ሳይሆን እርሱን ተመልክተን ይህንን በፊታችን ያለውን ሩጫ እንድንሮጥ ይጋብዘናል። ይሄ imitation of Christ፣ imitatio Christus ይሉታል። ክርስቶስን የመምሰል፣ ክርስቶስን ፈለግ የመከተል ስብከት ነው የተራራው ስብከት። ስለዚህ ዋጋችሁ ታላቅ ነው፣ ብድራችሁ ታላቅ ነው። ብትሰደዱ ማን መስላችኋል መሰላችሁ? ነቢያትን መስላችኋል። ብትሰደዱ ማን መስላችኋል? እኔን መስላችኋል። መስቀላችሁን ተሸክማችሁ ለመከተል አትፍሩ። ይሄ ሲሆን የዓለም ጨው ናችሁ፣ የዓለም ብርሃን ናችሁ ሲል ታዲያ ቁጥር 16 ላይ የዘጋው በዚሁ ነው። መልካም ስራችሁን አይተው በሰማይ ያለውን አባታችሁን ይቅርታ እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። እንዴት ነው ይሄ ብርሃን የሚበራው? ባለፈው ነካ አድርገን የጨረስነው ምንድነው? ቤተክርስቲያን ቤተክርስቲያን በመሆን ነው ብርሃን የምትሆነው። ቤተክርስቲያን ቤተክርስቲያን በመሆን ነው ጨው የምትሆነው። ብርሃንና ጨው ለመሆን በተቀዳሚነት ሌላ ነገር የግድ አዳዲስ ነገሮችን መፈልሰፍና ማድረግ የለብንም። በእውነት ከሆነ ተቀዳሚ ከሆነ ጨው ለመሆን፣ ብርሃን ለመሆን፣ ምስክር ለመሆን በዚህ ተራራ ስብከት ውስጥ የተንጸባረቀውን ነገር ብናደርግ ብርሃን እንሆናለን፣ ብንሆን ጨው እንሆናለን። ለዚህ ነው እነዚህ ከቁጥር 13 እስከ 16 ያለው ከዚህ በኋላ ኢየሱስ የሚናገረውን ነገር ብትኖሩ ነው። ምክንያቱም እንዴት ነው ጨው የምንሆነው? አይነግረንም። 13 እስከ 16 ያለው እንዴት ነው ብርሃን የምንሆነው? አይነግረንም። እዚህ ቦታ ላይ እናንተ ናችሁ ነው የሚለው፣ ሁኑም አይደለም ናችሁ ነው የሚለው። እንዴት ነው ግን ይሄ ብርሃንና ጨውነታችን የሚገለጠው? አሁን ያነበብነው ከቁጥር 17 እስከ 7:12 የሚዘልቀውን በመኖራችን ነው ብርሃንና ጨለማ፣ ለጨለማ ብርሃን፣ ለዚህ ደግሞ ጣዕም ለሌላት ዓለም ጨው የምንሆነው። ይሄንን አለመሆን ታዲያ ብርሃንና ጨውነታችንን ማሳጣት ብቻ ሳይሆን ይሄም ደግሞ ምን ጨው ጨውነቱን ጣዕሙን ቢያጣ ምን ይሆናል? ይጣላል። በተራራ ላይ ከፍ ባለ ስፍራ ላይ ያለች ከተማ ልትደበቅ እንደማትቻል ሁሉ እኛም ይህንን የክርስቶስን ትምህርት በሕይወታችን እየገለጥን ብንኖር አንሰወርም። እንታይ እንታይ ማለት የለብንም። በዮሐንስ አውድ ስራ መጨረሻውን እራት ሲበላ ጌታ እንዳላቸው ማለት ነው፣ እናንተ በፍቅራችሁ ደቀ መዛሙርቴ መሆናችሁ ይታወቃል። መጨረሻ ታዲያ ማቴዎስን ስትዘጉ ሲጠራን ኢየሱስ መዘንጋት የለብንም። ሁልጊዜ እነዚህ እየደጋገምን እየተመለከትነው ነው። ኢየሱስ መጨረሻ የሰጠው ምንድን ነው? ለ11ዱ ተልእኮ ሲሰጣቸው ሂዱ ብሎ ነው ያዘዛቸው አይደለ? ወደ አሕዛብ ሁሉ ሂዱ፣ ስልጣን ሁሉ በሰማይ በምድር ለእኔ ተሰጥቶኛል። ሂዱ ሂዱ፣ ምን አድርጉ? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው። ስለዚህ ኢየሱስ የሰጠን ተልእኮ፣ የቤተ ክርስቲያን ተልእኮ ሁለት የማይነጣጠሉ የማይፋቱ ድርብ ተልእኮዎች ናቸው። ምንድን ናቸው? በአብ በወልድ በመንፈስ ቅዱስ ስም ኢየሱስ ክርስቶስ የሰራውን የፈጸመውን ነገር በመስበክ ማጥመቅ። ያንን ስናደርግ በዛው አፍ በዛው ፍጥነት ደግሞ ምን ማድረግ? ኢየሱስ ያስተማረንን ትምህርት ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው። እያስተማራችሁ የቱን? ይኸው ከ5 እስከ 7 ያለው የመጀመሪያው የኢየሱስ ክርስቶስን ቃሎች ነው። ይሄንን ነው ለአሕዛብ አስተምሩልኝ ብሎ ኢየሱስ ለቤተ ክርስቲያን አደራ የተሰጣት። ስለዚህ በ60ዎቹ መጨረሻና በ70ዎቹ ብዙ ሚስዮናውያን ወደ ላከቻቸው ቤተክርስቲያን መመለስ ጀመሩ። የተመለሱት ለምንድን ነው? ምክንያቱም የሄዱበት አገር በሙሉ ወንጌልን ሰብከው ቤተክርስቲያን ተክለው ሄዱ። ነገር ግን ብዙ ችግር አለው በመካከል። አንድ አገር ቤተክርስቲያን ተተከለ ማለት በሀገር ውስጥ ስንት አይነት ጎሳዎች አሉ፣ ስንት አይነት ቋንቋ የሚናገሩ ብሔር ብሔረሰቦች አሉ። አንዱ ቦታ ቤተክርስቲያን ተተከለ ወንጌል ተሰበከ ማለት በሙሉ እዛ ያሉት በሙሉ ተሰበከም ማለት አይደለም። ኢየሱስ ያለ ምንድን ነው? ወደ አሕዛብ ወደ ህዝቦች ሁሉ ሂዱ ነው ያለን። ወደ አገር ብቻ ሂዱ አላለንም። በ map ላይ ያሉትን አገራቶች መርጠን ሄደን በእያንዳንዱ map ያሉትን አህጉራቶች በአህጉራት ውስጥ ያሉትን አገሮች ወንጌልን ደረስን ማለት ክርስቶስ የሰጠንን ተልእኮ ጨረስን ማለት ነው። ይሄ አንድ ነው። ከዛ በኋላ ብዙ የተስተካከለ ነገር ነው። ከዚህ ጋር ተያይዞ ግን አንድ ነገር አለ። ወንጌልን ሰብከን በተለይ የዘመናችን ትልቅ ጥያቄ ነው። አጠመቅን አጠመቅን አጠመቅን፣ ግን ስንቶቻችን ቀረት ብለን ያጠመቅናቸውን እኔ ያስተማርኳችሁን እንደው እንደ ትምህርት ቤት ቀለም አድርጋችሁ አስተማሯቸው ብቻ አይደለም፣ ያስተማርኳቸው እንዲጠብቁ አስተምሯቸው የሚለው ሁለተኛው የደቀ መዝሙር ተልእኮ፣ ሁለተኛው የወንጌል ተልእኮ ግን አፋተነዋል። ስለዚህ ዛሬ ብዙ የተጠመቅን ብዙ የዳንን in all intention purposes አለን፣ ግን ምን እጆቻችን አልሰለጠኑም፣ እግሮቻችን አልተማሩም፣ የጽድቅን መንገድ አልተማሩም፣ የእውነትን መንገድ ገና አልተማርነውም። እንደዛ ሆነን ለብዙ ዓመታት ልንሄድ እንችላለን። ማቴዎስ የሚያስጠነቅቀን ይሄ ነው። የነገርኳችሁን ይህን ቃሌን ሰምቶ በተግባር የሚያውል ቤቱን በዓለት ላይ የሰራ ብልህ ሰው ይመስላል። ስለዚህ ጥሪያችን የወንጌል ተልእኮ ጥሪያችን ሁለት ነገሮች አሉ የማይፋቱ። ባጠመቅና ቁጥር ማስተማር አለብን። ባስተማረን ቁጥር ደግሞ ማጥመቅ አለብን። እያስተማረን እንጠምቃለን፣ እየጠመቅን እናስተምራለን። የማይፋቱ ናቸው። ስለዚህ ከቁጥር 17 እስከ 7:20 የሚሄደው ብትመለከቱት ከቁጥር 21 ጀምሮ እስከ 48 ለሚናገረው ነገር ግልጽ አድርጎ ነው ኢየሱስ ሲጀምር የሚጀምረው። ምን ይላል? ሕግን የነቢያትን ቃል ለመሻር የመጣው አይምሰላችሁ። መጀመሪያ ኢየሱስ የሚነግረን ስብከቱ ሰውነት ውስጥ የስብከቱ ዋና መልእክት ውስጥ ሲገባ የነገረን ነገር አንድ ነገር ነው። እኔ የሕግን ቃል ወይም ና ይላል እዚህ ጋር፣ ግን ሕግን ወይም የነቢያትን ቃል ለመሻር የመጣው እንዳይመስላችሁ። ኢየሱስ ያስተማረው ምንም ይሁን ምን ቢገባችሁ ይለናል ማቴዎስ። ነገር ግን ኢየሱስ የነቢያትን ቃል የሕግን ቃል እንደሻረ አድርገን ልንወስድ አይገባንም። ቁጥር 17 የመምጣቱን ዓላማ ያሳየናል። የመጣሁት ለዚህ ነው። የመጣሁት ደግሞ ለዚህ አይደለም፣ ምን ልሽር አይደለም። የመምጣቱን ዓላማ ያሳየናል። ቁጥር 18 የሚታረም ነገር አለ፣ የተሳሳተ ነገር መታረም ያለበት ነገር አለ። እውነት እውነት እላችኋለሁ የሚለው የሚያስተምረን የሚያስረዳን እሱ ነው። ቁጥር 19 ላይ ደግሞ የኢየሱስ የሰጠው መመሪያ ነው። ለዚህ አልመጣሁም፣ ለዚህ ነው የመጣሁት። ስለዚህ ይሄንን አርሙ፣ ይሄንን ደግሞ አድርጉ። ቁጥር 19 ያሳየንና ቁጥር 20 ኢየሱስ የሰጠውን ማስጠንቀቂያ የመምጣቱን ዓላማ ወይም ስለ መምጣቱ ዓላማ የተሳሳተ ግንዛቤ ብንይዝ ምንድን ነው የሚጠብቀን? ቁጥር 20 ያሳየናል። ይቅርታ፣ ቁጥር 19 መጨረሻ ላይ ያሳየናል። ማንም እንዲህ ቢያስተምር ወይም ደግሞ ከነዚህ ትንንሽ ትእዛዛቶች አነስተኛይቷን ቢተላለፍ አትጠቅምም ብሎ ተሽራለች ብሎ ሌሎችንም እንዲተላለፍ ቢያስተምር በመንግስተ ሰማያት ታናሽ ተብሎ ይጠራል። ነገር ግን አገላለጹን ተመልከቱ። ሁለተኛው ነገር ግን ካለ በኋላ እነዚህን ትእዛዛት እየፈጸመ፣ እያስተማረ ብላ አይደለም፣ አየህ፣ ሲጀምር እየፈጸመ ሌሎችም እንዲፈጽሙ የሚያስተምር በመንግስተ ሰማያት ታላቅ ይሆናል። ሞዴል እያደረገልን ነው። እዝራ በነገራችን ላይ ተጽፎለታል እንደዛ። ካህኑም እዝራ የሕጉን መጽሐፍ እያጠና በማጥናት በመኖር በመታዘዝ በመጠበቅ ለሌሎችም ደግሞ በማስተማር ፈጽሞ ራሱን ሰጥቶ ነበር ያል። በዛው ቅደም ተከተል ነው። እያጠና ነው የሚታዘዘው። ያጠናውን እየታዘዘ ለሌሎች ያስተምራል፣ ያዛል። ስለዚህ እዚህም ጋር የመንግስተ ሰማያት ደቀ መዝሙር ወይም ደግሞ የክርስቶስ ተከታይ እንዴት ነው መመላለስ ያለበት? የቅዱሳት መጽሐፍትን እውነት ሁሉ በክርስቶስ ኢየሱስ እያሳየ እየታዘዘ ለሌሎች ያስተምራል። መንግስተ ሰማያት ትልቅ ይባላል። ስለዚህ 17፣ 18፣ 19፣ 20 የሚያብራራው ነገር አለ፣ የሚያሳየን ነገር አለ። የመጀመሪያ የሚለን ኢየሱስ ሕግን ወይም ነቢያትን ልሽር አልመጣሁም። እቺ አረፍተ ነገር ሕግ ወይም ነቢያት የምትለው ቃል ምን ለማለት ተፈልጎ ነው? አንዳንድ አሉ ምህጻረ ቃሎች። አሁን ለምሳሌ ከዘፍጥረት እስከ ራእይ ስል ምን እያልን ነው? ብዙ ጊዜ እንደዛ ስንነጋገር ድፍን መጽሐፍ ቅዱስን ማለታችን ነው እንጂ ዘፍጥረትን ብቻና ራእይን ብቻ ማለታችን አይደለም። ወይም ደግሞ ከዘፍጥረት እስከ ሚልኪያስ ብዬ ስናገር ብትሰሙኝ ምን ማለት ነው? ብሉይን ኪዳንን ለማመልከት ነው እንጂ ዘፍጥረትን ወይም ሚልኪያስን ለማለት ተፈልጎ አይደለም። ልክ እንደዚሁም ኢየሱስ ክርስቶስ በኢየሱስ ክርስቶስ ዘመን ልክ እንደዚሁ አነጋገር ነበር፣ ድፍን ብሉይ ኪዳንን ለመጥቀስ የሚጠቀሙበት። እዚህ ጋራ ምን ይላል? ነቢያትን ወይም ሕግን ልሽር አልመጣሁም ሲል ሕግና ነቢያት የሚለው ምን ያሳየናል? ድፍን እኛ ብሉይ ኪዳን የምንለው ማለት ነው፣ ቅዱሳት መጽሐፍት የምንለው ማለት ነው። ስለዚህ ኢየሱስ እዚህ ጋር እየተናገረ ያለው ምንድን ነው? የእኔ መምጣት ቅዱሳት መጽሐፍትን ከዚህ በፊት የተሰጠውን ምስክር ከንቱ አያደርግም፣ አይሽርም። የመጣሁት ቅዱሳት መጽሐፍትን ልሽር አይደለም። የመጣሁት ምን ላድርጋቸው ነው ይለናል፣ ልፈጽማቸው ነው። እንመልስበታለን። ስለዚህ መፈጸም። ስለዚህ ቅድም እንዳልኳችሁ ሕግና ነቢያት እንዳለ ሁሉ ኢየሱስ አሁን ለምሳሌ አንዳንድ ጊዜ ከሕግ ከነቢያት ከመዝሙራት ይላል። እነዚህ ሶስቱ አሁን አይሁዳውያን ብትመለከቷቸው ትናክ ነው የሚሉት መጽሐፍ ቅዱሳቸው። እኛ መጽሐፍ ቅዱስ እንደምል የነሱ መጽሐፍ ቅዱስ ብለው ሲናገሩ ተናክ ብለው ሲናገሩት ምን ማለት ነው? ቶራ ነው፣ ነ ነብኢም ነው፣ ከተብኢም ምህጻር ነው። ስለዚህ ቶራ አምስቱ የሙሴ መጽሐፍቶች ናቸው። ነብኢም የሚሉት የነቢያት መጽሐፍትን ነው። ከኢያሱ ጀምሮ እነ 12ቱንም፣ እነዚህ ደግሞ አበይት የሚባሉት እነ ኢሳያስን፣ እነ ኤርሚያስን፣ ሕዝቅኤልን ያጠቃልላሉ። ከዛ ደግሞ የመዝሙራት የሚባሉት እነ መዝሙር፣ ምሳሌን፣ እነዚህን ያካተቱ የመጨረሻዎቹ የብሉይ ኪዳን ክፍሎች ናቸው። ስለዚህ በኢየሱስ ክርስቶስ ዘመን ድፍኑን ብሉይ ኪዳንን ለመግለጽ የሚጠቀሙባቸው የተለያዩ መልክ አሉ። ከነዚህ ሁለቱ እዚህ ጋራ በወንጌላት ውስጥ እናገኛለን። አንዱ ይሄ ነው፣ ሕግና ነቢያት ነው። ሌላው የምናገኘው ሉቃስ ወንጌል ምዕራፍ 24 ላይ እናገኘዋለን። ኢየሱስ ለኤማውስ መንገደኞች ከነገራቸው ነው። ስለ እኔ ተጽፏል ይልና ከሕግ ከነቢያት ከመዝሙራት እያጣቀሰ ነገራቸው ይላል። ስለዚህ እዚህ ጋር ሕግና ነቢያትን ሲል ምን ማለት ነው? ቅዱሳት መጽሐፍትን ማለት ነው። ለመሻር አልመጣሁም የሚለው ከቁጥር 21 እስከ 48 እኔ እንደዚህ እንደተባለ ሰምታችኋል፣ እኔ ግን እንዲህ እላችኋለሁ ሲል ኢየሱስ ክርስቶስ ምን እያደረግኩ አይደለም፣ እንዲህ እንደተባለ ሰምታችኋል የሚባለው እየሻርኩ አይደለም፣ እየተናገርኩ ያለሁት፣ እያስተማርኩ ያለሁት ከዚህ ቀደም የነበረውን ነገር ሽሬዋለሁ። ቅዱሳት መጽሐፍትን ሽረናል። ስለዚህ ብሉይ ኪዳናችንን ቀደን እንጣልና ከአዲስ ኪዳን እንጀምር የሚል ስሜት እንዳይኖረን ወይም ደግሞ በተግባር በእምነት እንደዛ ባንልም በተግባር ግን እንደዛ እንዳንሆን። አንድ የቤተክርስቲያን ሰው ነበረ የተወገዘና የተኮነነ፣ ማርሲዮን ይባላል። ያደረገው ነገር ምንድን ነው? የብሉይ ኪዳን እግዚአብሔር ያህዌ እና የኢየሱስ ክርስቶስ አባት አብ የተለያዩ ናቸው። ይሄ ብሉይ ኪዳን ላይ የምናየው ቁጡ፣ በቃ ግንፍልተኛ፣ ክፉ ነው። የኢየሱስ አባት ደግሞ ፍቅር ነው። ስለዚህ ሊሆን አይችልም ከማለቱ የተነሳ ብዙ መጽሐፍቶችን እየቀደደ እየቀደደ አውጥቶ edit አድርጎ በአዲስ ኪዳን ላይ ከጳውሎስ መልእክቶች፣ ሉቃስን ወንጌል እንደዚህ እንደዚህ ብቻ ነው የወሰደው። ለምን እንደ ማቴዎስን ያወጣው ለምንድን ነው? እነ ማቴዎስ ተፈጸመ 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 ተብሎ የተጻፈው እያለ ያጎላሉ። ስለዚህ ይሄ ሲያደረገው ነገር ምንድን ነው? የብሉይን ኪዳን reject አደረገ፣ ቀዶ ጣለ። በሌላ ነገር 5:17 ላይ እኔ የመጣሁት ቅዱሳት መጽሐፍትን፣ እኔ የመጣሁት ሕግና ነቢያትን ልሽር አይደለም። እንደዚህ አፉን አውጥቶ ያደረገ ሰው ነበረ። ቤተክርስቲያን በዚህ ጉዳይ ለረጅም ዓመታት እልባት ሰጥታበታለች፣ ከ200ዎቹ ዓመተ ምህረት በኋላ በተለይ። ነገር ግን እንደዛ አፍ አውጥተን ባንልም ግን በተግባር ግን የብሉይ መጽሐፍትን እንደዛ አይነት አመለካከት ወይም ደግሞ እንደዛ አይነት አዝማሚያ ሊኖረን ይችላል። ብዙ የማናጠናው፣ የምንዘነጋው፣ ልብ የማንለው። ኢየሱስ ምን ይለናል? እኔ ለመሻር አልመጣሁም። ምን ላደርግ ነው ግን? ልፈጽማቸው ነው የመጣሁት። ስለዚህ ሕግና ነቢያትን ወይም ደግሞ ብሉይ ኪዳንን ኢየሱስ ምንድን ነው ለመሻር ሳይሆን ምን ለማድረግ የመጣው? ለመፈጸም ነው የመጣው። መፈጸም ምን ማለት ነው? ሶስት አይነት አመለካከቶች አሉ ተሰነዘሩ ልፈጽም ሲል። አንደኛው የሕግን ትእዛዝ በማድረጌ በመፈጸሜ ልሽራቸው። ስለዚህ ልፈጽማቸው እንጂ ልሽራቸው አይደለም ሲል ኢየሱስ ምን እያደረጉ ሕግን ትእዛዝ የሙሴን ሕግ ወይም ደግሞ ብሉይ ኪዳን ያሉትን ነገሮች ጽድቁን ሁሉ እኔ ፈጽማቸውና ከዛ እሽራቸዋለሁ። ስለዚህ እዚህ ጋር ልፈጽማቸው ማለቱ ምን ማለቱ ነው? የሕግኑን ትእዛዝ ላደርጋቸው ነው የመጣሁት። ይሄ የመጀመሪያ የተሰነዘረ አመለካከት ነው። ሁለተኛው ልፈጽም የሚለው ቃል ኢየሱስ በትምህርቱ የሕጉን እውነተኛ ትርጉም መግለጡን ነው። ልፈጽም ስል ላብራራቸው፣ ላበራቸው፣ የሕጉን ዓላማ ላሳያቸው። ስለዚህ የመጀመሪያው ሊፈጽም ማድረግ ጋር ነው የተያዘው። ሁለተኛ ደግሞ ከሕጉ ዓላማ፣ የሕጉ ዓላማ ይሄ ነበረ፣ የሕጉን ዓላማ እኔ ላከናውን የመጣሁት የሚል ነው። ሶስተኛው ከእስራኤል እግዚአብሔር ከሰጣት የተስፋ ቃል ከኪዳኑ ጋር የተያያዘ ሆኖ እግዚአብሔር ለእስራኤል የገባላትን የተስፋ ቃሎች በሙሉ እውን ላደርጋቸው ነው የመጣሁት። ሁለተኛውና ሶስተኛው በጣም ይቀራረባሉ። ስለዚህ በአዲስ ኪዳን ሕዝብ ሕይወት ውስጥ ሊገለጡ እንዴት እንመለከታለን። በተወሰነ መልኩ still ተፈጻሚነት ያላቸው ናቸው ማለት ነው። ከነዚህ የመጀመሪያው አጥጋቢ አይደለም ወይም ተቀባይነት ሊኖረው አይችልም። ኢየሱስ ልፈጽማቸው ስል ሕግን ላደርጋቸው ማለቱ አይደለም። ለምንድን ነው ያልሆንበት? ኢየሱስ ጽድቅን አላደረገም ለማለት ነው? በፍጹም አድርገዋል። ኢየሱስ በጽድቅ ተመላልሰዋል። ግን ልፈጽም የሚለው ምዕራፍ 1ና ምዕራፍ 2 ላይ የተጠቀመውን ቃል ነው። ኢየሱስ እዚህ ጋር የተጠቀመው ቃል ምዕራፍ 1ና ምዕራፍ 2 ላይ ማቴዎስ እየደጋገመ በዚህም በነቢዩ በኤርሚያስ እንዲህ ተብሎ የተነገረው ቃል ተፈጸመ። ስለዚህ ተፈጸመ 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 ብሎ ምዕራፍ 2 በሰፊ ያሳየን ቃል ምንድን ነው? ከዚህ ቀደም ተስፋ የተሰጠው ነገር፣ ከዚህ ቀደም እግዚአብሔር predict ያደረገው that will be fulfilled፣ ከዚህ በፊት የሰጠው ይሆናል ብሎ የገባቸው ተስፋ ቃሎች በሙሉ በኢየሱስ ክርስቶስ ሕይወት አገልግሎት ደግሞ በኋላ በሞት በትንሳኤው ወደ መሆን መምጣቱን እያሳየን ይህንን ተፈጸመ ይላል። ስለዚህ እኔ ሕግና ነቢያትን ልፈጽም ስል ላደርግስ ከማለት ይልቅ ምን የሚለው ነው? ወደ ፍጻሜ ላደርሳቸው፣ ከዚህ ቀደም የተሰጡትን የተስፋ ቃሎች እውን ላደርግ ነው የመጣሁት። እውን ላደርግ ከመጣሁ ደግሞ ምን ላደርግ አይደለም፣ ልሽራቸው አይደለም የመጣሁት። ምን ላደርገው ነው? ላጸናቸው ነው። ወደ መሆን ላመጣቸው ነው። ፍጻሜያቸው ጋር ላደርስ ነው። Culminate ላደርጋቸው ነው። ግባቸውን እንዲመቱ ለማድረግ ነው። ልፈጽም ምንድነው? ወደ ፍጻሜያቸው እንዲደርሱ ማድረግ ነው። ስለዚህ ሁለተኛውና ሶስተኛው፣ በተለይ ሶስተኛው ጥሩ አድርጎ ማቴዎስ የተጠቀመውን ያጎላልናል። ከዚህ ጋር አንድ ስህተት አለ የምንፈጽመው። ብዙ ጊዜ ሕግ ሲባል ትእዛዝ ብቻ የሚመጣብን። ልክ ነው፣ ሕግ ውስጥ ትእዛዝ አለ። ነገር ግን በብሉይ ኪዳን ሕግ ምናልባት ሕግ ከማለት ይልቅ እኛም አማርኛችን አለ ኦሪት የሚለውን ብንጠቀም፣ ምክንያት ኦሪት የሚለው የዕብራይስጡ ቶራ ከሚለው ቃል ነው የመጣው። ቶሮስ በብዙ ቁጥር ነው፣ ሕግጋት እንደማለት ወይ ግን አያችሁ፣ ኦሪት ማለት እግዚአብሔር ከሕዝቡ ጋር የገባው የቃል ኪዳን መመሪያ ማለት ነው። ከትእዛዝ አያችሁ፣ ትእዛዝን ያካትታል፣ ግን ከትእዛዝ ደግሞ ይሰፋል። የኪዳን መመሪያ ነው። በያህዌ በዚህ በተቀደሰው ሕያው አምላክ ፊት እስራኤል እንዴት ትመላለስ የሚለው የቃል ኪዳን ግንኙነታቸው መንገድ ነው። ስለዚህ ሕግ ምንድን ነው? የኪዳን መገለጫ ነው። Law covenant ነው። እግዚአብሔር ከሕዝብ የገባው ኪዳን ምንድን ነው? የሕግ ኪዳን ነው። በሕጉ አማካኝነት ፈቃዱን ያሳያቸው፣ በሕጉ አማካኝነት የሚመራቸው። እንደዚህ አይነት ሕግ ለማን ሰጥተህ ታውቃለህ? ጽድቅ የሆነ ሕግ፣ ታማኝነት የሚገለጥበት ሕግ። እንደ ሕጉ ብንኖር ኖሮ በቃ ጽድቅ በመንገዳችን ይሆን ነበረ፣ ፍትህ ይሰፍን ነበር የሚሉት ለምንድን ነው? ምክንያቱም ሕግ ከትእዛዝ በጠባቡ የሚሰፋ ነው። Instruction ማለት ነው። ልክ አባት ለልጁ እንደሚያደርግ ይመክራል፣ ይገስጻል፣ ያዛል፣ ፍቅሩን ያሳይበታል። ልክ እንደዚሁ ነው በብሉይ ኪዳን ቶራ ማለት covenant instruction ማለት ነው። የዘዳግም መጽሐፍ ይህንን ብትመለከቱ ግልጽ ያደርግላችሁ። ስለዚህ በጠባባችን ትእዛዝ ብቻ ማድረግ መጽሐፍ ቅዱስ ስለ ሕግ የሚናገረውን ነገር መሳት ነው። እስኪ ሮሜ 3:21 ላይ ተመልከቱልኝ። አንድ ነገር ላሳያችሁ። ምናልባት በጳውሎስ ጋራ ብዙ ጊዜ ስለምንሄድ ጳውሎስ ስለ ሕግ የሚናገረው በአንድ መልኩ እንዳልሆነ ላሳያችሁ እፈልጋለሁ። ሕግ ተሽሯል ሲል ጳውሎስም የሚናገርበት የራሱ አውድ አለ፣ የራሱ angle አለ። ሮሜ 3ን ብትመለከቱ ስለ አንድ ነገር ይናገራል። አሁን ኢየሱስ ክርስቶስ ከሚናገረው ጋር በተወሰነ ረገድ በጣም የሰመረ አነጋገር ነው። 3:21 ላይ እንደዚህ ይላል። አሁን ግን ከዚህ ቀደም አሁን ግን ማን ይኸው ኢየሱስ ክርስቶስ መጥቷል። ኢየሱስ ክርስቶስ መንግስትን ይዞ መጥቷል። ኢየሱስ ክርስቶስ አገልግሎቱን ጀምሯል። ኢየሱስ ክርስቶስ እየሰበከ ነው። ኢየሱስ ክርስቶስ የተቀባው አሁን እጆቹን ዘርግቶ እየፈወሰ ነው። አሁን ግን ምን ሆኗል? ዘመን ተቀይሯል። ከዚህ ቀደም የነበረው ነገር አልፎ አዲስ ዘመን መጥቷል። የእግዚአብሔር መንግስት ዘመን ይሏቸዋል እነዚህ ወንጌላውያኖች። ለጳውሎስ ግን አሁን ግን የሚለው ምንድን ነው? ተመልከቱችን፣ ሕግና ነቢያት የመሰከሩለት። ሕግና ነቢያት ሲል አሁን ምንድን ነው? ድፍን ብሉይ ኪዳንን እያሰበ ነው እንጂ ሕግን፣ ኦሪት፣ ትእዛዝን፣ አስርቱን ትእዛዝ እያሰበ አይደለም። ስለዚህ ሕግ ስንል አስርቱ ትእዛዝ ብቻ የምናስብ ከሆነ ሕጋዊ ባልሆነ መንገድ ሕግን እየተጠቀምነው ነው። ሕግ በሙሉነቱ ነው አይሁዳውያን የሚያውቁት። ስለዚህ ሕግና ነቢያት የመሰከሩለት ያለ ሕግ የሆነ፣ ከሕግ ውጭ የሚለው የነባሩ ትርጉም ጥሩ ነው። ያለ ሕግ ተገልጧል። የተገለጠው ምንድን ነው? የእግዚአብሔር ጽድቅ ነው። መቼ ነው የተገለጠ የእግዚአብሔር ጽድቅ? አሁን ነው የተገለጠው። ይሄ ጽድቅ ግን ሕግና ነቢያት ምን አድርገውለታል? ይመጣል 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 ሲባል የተመሰከረለት ጽድቅ ነው። ስለዚህ በአንድ ወገን ምንድን ነው ይሄ ጽድቅ ተመስክሮለታል። በማ? በሕግና ነቢያት። ስለዚህ ሕግና ነቢያት ምንድን ናቸው? የማያስፈልጉ አይደሉም። ምንድን ናቸው? ምስክሮች ናቸው። ነገር ግን በሕግና በነቢያት አማካኝነት ወይም ደግሞ በቀደመው ኪዳን አማካኝነት፣ በነባሩ የእስራኤል ኪዳን አማካኝነት፣ በሲና ተራራ ላይ በተመረቀው ኪዳን አማካኝነት የመጣ ሳይሆን ከዚህ ኪዳን ውጪ ሌላ አዲስ ኪዳን ነው። ንጽጽሩን እየተመለከታችሁ። ስለዚህ ከዚህ የተነሳ ይሄ የእግዚአብሔር ጽድቅ፣ አሁን ጳውሎስ የሚናገርለት ጽድቅ፣ ይሄ በእምነት የምንቀበለው ጽድቅ፣ ይሄ የሚያጸድቀው የእግዚአብሔር ጽድቅ የተገለጠበት መንገድ አዲስ ነው። ግንስ brand new ደግሞ ከዚህ በፊት ያልታወቀ ደግሞም አይደለም። ለምን? ሕግና ነቢያት ምን ያደረጉለት ነው? የመሰከሩለት ነው። ነገር ግን በሕግና ነቢያት ውስጥ የመጣ አይደለም፣ ከውጭ የመጣ ነው። ማን ነው እሱ? ምዕራፍ 8 ቁጥር 3 ላይ ሄዱልኝማ። ሕግ ከስጋ ባህሪ የተነሳ ደክሞ ሊፈጽም ያልቻለውን፣ ይሄ የነበረው ኪዳን፣ ሕግ ስል ያን ኪዳን ነው። ያን whole covenant system of covenant structure የሚያሳየው ሊፈጽም አልቻለም። ሕግ ሊያደርግ ያልቻለው ነገር አለ። ሰውን ልብ መለወጥ አልቻለም። The law failed። ያቃተው ግን ሕግ ቅዱስ ከመሆኑ የተነሳ ስላልሆነ አይደለም። ምዕራፍ 7 ላይ ሕጉ ቅዱስ ነው፣ ሕጉ ንጹሕ ነው፣ ሕጉ ጻድቅ ነው። ችግሩ ምንድን ነው? እኛ ነን። ሕግ ግን ይሄ ኪዳን ውስጣችን ገብቶ የመለወጥ አቅም የለውም። ስለዚህ ሕግ ከኛ የተነሳ ከስጋ የተነሳ ደክሞ ሊፈጽም ያልቻለውን አሁን ግን የተባለለት እግዚአብሔር የገዛ ልጁን በኃጢአተኛ ሰው አምሳል የኃጢአት መስዋዕት እንዲሆን በመላክ ፈጸመው። በዚህም ኃጢአትን በስጋ ኮነነ። ይኸውም በስጋ ሳይሆን በመንፈስ በእኛ ሕጉ የሚጠይቀው ጽድቅ ሙሉ በሙሉ እንዲፈጸም ነው። ይህ ጽድቅ ነቢያት ሕግ የመሰከረለት ጽድቅ ነው። ጽድቁ ግን የመጣው በሕግ ኪዳን ስር ሳይሆን፣ ምክንያቱም ሕጉ it could not deal with our hearts፣ ልባችንን ምንም ነገር ማድረግ አልቻለም። ስለዚህ አዲስ መንገድ ያስፈልጋል። አሁን ግን የሚለው አዲሱ መንገድ ምንድን ነው? የኢየሱስ ክርስቶስ የልጁ መንገድ ነው። ወረድ ብሎ ደግሞ እንደገና ደግሞ እግዚአብሔር ልጁን ብቻ አይደለም የላከው፣ ማንን? መንፈሱን ልኮልናል። ይሄ መንፈስ ምንድን ነው? እንደ ስጋ የሚኖሩ በስጋ ላይ ያሳርፋሉ፣ እንደ መንፈስ የሚኖሩ ልባቸውን በመንፈስ ፍላጎት ላይ ያሳርፋሉ። ስለዚህ አሁን ምን ሆኗል? የክርስቶስ መንፈስ ወደ እኛ ወደ ልባችን መጥቷል። እንግዲህ እያጠናን ያለ ነው እኛ ሮሜን ሳይሆን ማቴዎስን ነው። ግን ይሄ ልሽር አይደለም ልፈጽም የሚለው አሁን ባሳየኋችሁ ላይ ምናልባት ከጳውሎስ ጋር ስታነጻጽሩት በተለይ በግራና በቀኝ ይዛችሁ አይጋጩም፣ በትክክል ይሰምራሉ። ስለዚህ ጉዳይ አንድ ሁለት ነገር ልናገር፣ በተለይ ከህግ ጋር የተያያዘ ሁለት ስህተት አለ። አንደኛ፣ የመጀመሪያው እኛ በህግ ስር አይደለንም። ገላትያ ቁጭ አድርጎ ይነግረናል። እኛ በጸጋ ስር ነን። እኛ እምነት ስር ነን። ያ የህግ ዘመን አልፏል። በህግ ኪዳን ስር ውስጥ አይደለንም። ይሄ ምንድን ነው? Nomism ወይም ደግሞ ህጋዊነት፣ በህግ ስር እኛን ክርስቶስ እንዳልመጣ፣ መንፈስ ቅዱስ እንዳልተሰጠን፣ አዲስ ኪዳን እንዳልተመረቀ፣ የአዲስ ኪዳን ኢየሱስ በመስቀል ላይ ሞቶ በሞቱ በትንሣኤው የመረቀው አዲስ ልዕልናና እውነት እንደሌለ ወደ ህግ መመለስ፣ ወደ መገረዝ መመለስ ወይም ደግሞ ህግን ወደ መጠበቅ ህጋዊነት መመለስ ኢየሱስን ደግሞ መስቀል ነው። ኢየሱስ እንዳልመጣ መሆን ነው። ወደ ኩነኔ መመለስ ነው። ህግ ምንድን ነው የሚያደርገው? At best ይኮንነናል። ምክንያቱም ህግ የሚያደርገው እኛን deal ማድረግ ስለማይችል ጽድቅ ብቻ እየመሰከረ ኢየሱስ እስኪመጣ ልጁ እስኪገለጥ ድረስ ምንድን ነበረ? ሞግዚት ነበረ። ሌላ ደግሞ ተቃራኒ ጥግ የረገጠ ነገር አለ። ይሄ ማለት ግን እኛ በህግ ስር በታች አይደለንም ማለት antinomism ውስጥ ደግሞ እንወድቃለን ማለት ነው። ደግሞ ህግ የለም ትእዛዝ የለም ወደሚል ደግሞ አዲስ ኪዳን አይወስደንም። አዲስ ኪዳን ውስጥ አዲስ ኪዳናዊ ትእዛዞች አሉ። ማቴዎስ የሚነግረን ምንድን ነው? በዚህ ውስጥ በአዲስ ኪዳን ውስጥ የተንጸባረቀውን የአዲሱን ኪዳን የእግዚአብሔርን መንግስት ደንብ ነው እያሳየን ያለ ነው። በጸጋ ድነናል ማለት ለኃጢአት እንኖራለን ማለት አይደለም። ከኃጢአት ነፃ ወጥተናል ማለት እንጂ በጽድቅ እንኖራለን፣ በጽድቅ ለመኖር ነፃ ወጥተናል ማለት እንጂ። ስለዚህ ምን ያስፈልገናል? አሁንም በአዲስ ኪዳን ውስጥ ደግሞ ደጋግሞ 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 ከሕግ የተነሳ ሳይሆን ክርስቶስ ከሰራው ስራ የተነሳ ከመዳናችን የተነሳ ምን አለብን? ግዴታ አለብን። አንዱ ለሁሉ ሞተ፣ ስለዚህ ሁሉም ሞተ። ስለዚህ ለእርሱ ለሞተላቸውና ለተነሳላቸው ለመኖር ግዴታ አለብን። እሱ ራሱ ኃጢአታችንን በእንጨት ላይ በሰውነቱ ተሸከመ ይለናል ጴጥሮስ ምዕራፍ 2 ሲዘጋ። ለምን? ለኃጢአት ሞተን ለጽድቅ እንድንኖር ነው የሞተው። ስለዚህ ምን አለብን? ኢየሱስ ሞተ። ወንጌል ማለት በጽድቅ ኑሩ የሚል ጥያቄ፣ በጽድቅ ኑሩ የሚል መመሪያ፣ ትእዛዝ አለ። ስለዚህ የአዲስ ኪዳን አማኝ መሆን በጸጋ ስር መሆን ማለት ትእዛዝ የለሽ መሆን ማለት አይደለም። ህገ ወጥም መሆን ማለት አይደለም። ስለዚህ ሁለቱንም ነገር መጠበቅ አለብን። ህግ የለሽ ህግ አልባ እንድንሆን አይፈቅድልንም። ከህግ ስርም ደግሞ እንድንመለስ አይፈቅድልንም። ሁለቱ መታረም ያለበት ነው። ጳውሎስ ስለዚህ ከህግ ስር ሳይሆን በእምነት ስለመጽደቅ ከተናገረ ያዕቆብ ጋር ስትመጡ ደግሞ ያዕቆብ ደግሞ ግልጽ ያደርግልናል። ይሄ ማለት ደግሞ እንዳሻን መረን እንሆናለን ላለ ማለት እንደሆነ ተመልከቱ ይለናል። የሚያጸድቀው ጽድቅ ወይም ደግሞ በእምነት መጽደቅ ማለት በምን ይገለጣል? በስራም ይገለጣል። በስራ ምን መሆናል? መጽደቃችንን ያሳያል፣ ያጸድቃል። እንደ ጸደቅን የሚታወቀው እንዴት ነው? እስኪ ስራችሁን ተመልከቱ ይለናል ያዕቆብ። ስራችን እንደ ጸደቁ ሰዎች ነው የምንሆነው ወይስ ጸድቀናል ብለን አሁንም እንዳልጸደቀ ሰዎች ነው የምንኖረው? ስለዚህ እዚህ ጋር ምን ያሳየናል?
በሕግን ሻረ ማለት ጋጦጥ እንሆናለን፣ እንዳፈለገን እንሆናለን ማለት አይደለም። ጸጋ ወደዛ አይወስደንም። ሁለት ድልድዩን የያዙ ገደል እንዳንገባ የሚጠብቁን ነገሮች አሉ ማለት ነው። ምን በአንድ እጅ በሕግ ስር አይደለንም። ምን በሌላ እጅ ሕገ ወጦች አይደለንም። አዲስ ኪዳን ትእዛዝ አለ። የጌታችን የኢየሱስ ክርስቶስ ትእዛዝ አለ። ስለዚህ ማቴዎስ ይህንን ያጎላልናል የመንግስቱን መልእክት። ስለዚህ እቺ በጣም ለአዲስ ኪዳን ቁልፍ እሳቤ ስለሆነች እኔ ምንድን ነው ሕግን እና ነቢያትን ብሉይ ኪዳንን ወርውሩ ልል አልመጣሁም። ቀዳችሁ ጣሉ ልል አልመጣሁም። ሕግን ምን ላረጋቸው እና ነቢያትን ግን ልፈጽማቸው ነው የመጣሁት። ይሄ አዲስ ኪዳንን እንዴት እናንብብ ለሚለው hermeneutical ወይም ደግሞ የስነ አፈታት ቁልፍ ነው የሚሰጠን። ልክ ቅድም ገላትያ 3:1 ላይ እንደሰጠኋችሁ በጣም መሰረታዊ ለአዲስ ኪዳን ስለሆነ ነው ትንሽ ጊዜ ወስጄ የተመለከትነው። ስለዚህ ሁሉንም የተስፋ ቃሎቹ በሙሉ የተፈጸሙት በማን ነው? በክርስቶስ በኩል ነው። ሕግና ነቢያት በማን በኩል ተፈጽመዋል? በኢየሱስ ክርስቶስ በኩል ተፈጽመዋል። ስለዚህ ከሕግ ጋር ያለን ግንኙነት ምን ሆኗል? Transform ተለውጧል። ኢየሱስ ሳይመጣ እንደነበረው አይደለም። አሁን ግን ሆኗል፣ ተለውጧል። ከዚህ የተነሳ ለምሳሌ ሁለተኛ ቆሮንቶስ በጣም የሚገርመኝ አንድ ክፍል አለ። ጳውሎስ ስለሌላ ነገር እየተናገረ ነገር ሸረፍ አድርጎ ያለፈው ግን በጣም ጥልቅ ነገር የተናገረው ነገር አለ። ምዕራፍ 1 ከቁጥር 19 እስከ 20 ናችሁ ብትመለከቱ ጳውሎስ እየተናገረ ያለው እኔና የተሰበከው ወንጌል አሁንና አይደለም አይደለም ሲለው ይመጣል ይመጣል ብሎ cancel አደረገ ፕሮግራሙን እና አልመጣም ወደ ቆሮንቶስ እመጣለሁ እንዳለ። ስለዚህ እንደዛ ማድረጉ በቆሮንቶስ መካከል ላይ ትልቅ ችግር ፈጠረበት ለጳውሎስ። ቃል አባይ ነው፣ ቃሉን ያጥፋል፣ እሱ የክርስቶስ ሐዋርያ ሊሆን አይገባም። ብዙ ስሙን እያጠፉበት ያሉ ሰዎች አሉ እዛ ቤተክርስቲያን ውስጥ የመጡ። ከዚህ የተነሳ ጳውሎስ እኛ የሰበክንላችሁ ክርስቶስ አዎንና አሜን ይመስላችኋል? ሲፈልገው አሜን አሜን፣ ሲፈልገው አይደለም አይደለም የሚባል ነው ይልና የተስፋ ቃሎቹ በሙሉ አዎን የሆኑት በክርስቶስ ነው። እኛም እኮ አሜን የምንለው ለዚህ ነው። ስለዚህ የእኛ ቃል ሲፈልገን አዎን ሳይፈልገን አይደለም እያልን አንቀላቅልም። አዎንና አይደለምን አንቀላቅል፣ አንለዋውጣቸውም እንደተመቸን። ልክ እንደምንሰብከው ወንጌል ነው ቃላችን ለማለት ብሎ ግን ያለው ምንድነው? የተስፋ ቃሎቹ በሙሉ አዎን የሆኑት በኢየሱስ ነው። ከሱ አዎን ስለሆኑ እኛ ምን እንላለን? አሜን እንላለን። ስለተፈጸመ አሜን ማለት ይሁን ማለት አይደለም። ስለዚህ ማቴዎስ የሚያሳየን በእርግጥ አሁን የተጠቀመውን አነጋገር በደንብ ያጎላልናል ጳውሎስ የማቴዎስን ምን ልፈጽማቸው እንጂ። ስለዚህ በኢየሱስ ውስጥ ማንን እናያለን? ሕግና ነቢያትን እናያለን። በኢየሱስ ውስጥ ማንን እናያለን? እነ ዘዳግምን እናያለን። እነ ነቢያትን ድምፅ እንሰማለን። እነ ዳዊትን እንመለከታለን። ነገር ግን ኢየሱስን ዘለን አይደለም። ኢየሱስን ዘለን ብታደርግ ትባረካለህ፣ ባታደርግ አትባረክም፣ እንደዚህ ቢሆን በቤትህ እንደዚህ ይሆናል፣ በስራ ትባረካለህ ያሉ አይደለም የምንላቸው ዘዳግም 28ን እየጠቀሰ መዝለል አንችልም ኢየሱስን። ሁሉም በኢየሱስ በኩል በኢየሱስ ውስጥ ነው። ኢየሱስ አይዘለልም። ስለዚህ ኢየሱስ መታዘዝን ወይም ማድረግን ሊሽር አልመጣም። ዛሬም መታዘዝ አለ። ዛሬም የእግዚአብሔርን ፈቃድ ማድረግ አለ። በአንጻሩ ደግሞ ኢየሱስ ወደ ብሉይ ኪዳን ሊመልሰንም አይደለም የመጣው። ምን ሊያደርግ ነው? ሊፈጽም ነው። ወደ ግቡ ሊያደርስ ነው። በማድረሱ ምን ሊያደርግ ነው? ወደ አዲስ ልዕልና ውስጥ፣ ወደ አዲስ ኪዳናዊ እውነታ ውስጥ አልፏል። በሁለት ቃል ከዛ ይሳየናል። ከሕግ አንዲትን በነባሩ ትርጉም ላይ ብትመለከቱ የውጣ ወይም አንዲት ነጥብ ከቶ አታልፍም ይላል። የውጣ ተባለው በአዲሱ ትርጉም ላይ እንዴት ተብሎ ተተርጉሟል? አንዲት ነጥብ አትሻርም ተብሏል። ሕግ ይፈጸማል እንጂ ከሕግ አንዲት ፊደል ወይም አንዲት ነጥብ አትሻርም። እቺ አንዲት ፊደል የተባለችው በዕብራይስጡ ዮድ የምትባለዋ ነች እና ምንድነች? ከዕብራይስጥ ፊደል ሁሉ ትንሿ ፊደል ነች ዮድ ማለት። እንደውም አንድ ረቡኒዎች ተረት ነበራቸው የሚናገሩት። ምን ይላሉ? ትዝ ይላችሁ እንደሆነ ሶራ ስሟ ወደ ሳራ ተቀየረ እና ሲቀየር ከሶራ ወደ ሳራ በዕብራይስጡ ላይ ዮድ የምትለዋ ፊደል ትወድቃለች። ለምሳሌ ያህል እንበልና ታየ የሚባለውን ስም እግዚአብሔር ቀይሮት ወደ ሌላ በታፈንታ ሌላ ፊደል ቢተካ ታው ምን ሆናለች? ወድቃለች ከስም ውስጥ። እና ልክ እንደዛ ሁሉ በሳራ ሲቀየር ስሟ ዮድ የምትባለዋ ፊደል ወድቃለች። ከዛ ተነሳ ዮድ በእግዚአብሔር ፊት በቃ እረ ከሕግ ውስጥ አወጣኝ፣ እረ መልሰኝ፣ እረ መልሰኝ እያለች ትጮኻለች። ከዛ በኋላ ኢያሱን ከዛ ስሙን ቀይሮ ኢያሱ በለው በሚለው ዘዳግም ላይ መጨረሻ መሰለኝ ነው፣ ኢያሱ ዘዳግም መጨረሻ ላይ መሰለኝ ስሙን ሲቀየርለት፣ አሁን ደግሞ ስሙ በሚቀየር ጊዜ ዮድ ተመልሳ ገብታለች። ከዚህ የተነሳ ረቡኒዎቹ እነዚህ rabbis ምን ይላሉ? በእግዚአብሔር ቃል አንዷ እንኳን አትወድቅም፣ ዮድ እንኳን ወጥታ በሳራ ስም ውስጥ ተመልሳ በኢያሱ ስም ውስጥ ገባች ይላሉ እንደ ተረት ሲናገሩ። እና ኢየሱስ ይህንን አይነት እንትን የሚያንጸባርቅ ይመስላል። ዕብራይስጧ እቺ በብሉይ ኪዳን የምታዋት ጥንጧ ፊደል እንኳን እርባና አላት። እኔ ልሽር አልመጣሁም ዮድን። ወይም ደግሞ የሚቀጥለው ያለችው ጭረት የምትለዋ ደግሞ አንዳንድ ፊደልን ለምሳሌ ረ የምትለው ድምፅ በዕብራይስጡና ደ የሚለው ድምፅ ልዩነታቸው ብትመለከቷቸው አንድ ነች። ጭረት ከላይዋ ላይ ያለች፣ ጭንቅላቷ ላይ ጭረት ካለች ደ ነው ዳዊት ለምሳሌ። ደግሞ ከሌለች ልክ እንደ ገ ትመስላለች ጭረቷን ስታስወግዱ፣ እሱ ደግሞ ሮሽ ይሆናል። ስለዚህ ትርጉም ትቀይራለች፣ ፊደል ትቀይራለች። ምን ነው ጭረቷ ከወደቀች። ልክ እንደዚሁም በሕግ ውስጥ ያለችዋ በፊደላት እንኳን መካከል ያለች ያቺ ጭረት እንኳን ኢየሱስ እያለ ያለው ምንድን ነው? ቅዱሳት መጽሐፍት ልሽር አንዷን ነጥብ እንኳን ልጥል አልመጣሁም። አንዷም ሳትቀር የእግዚአብሔርን ተስፋ ቃል ሁሉ ሙጥጥ አድርጌ ወደ ፍጻሜ ላድርግ። እግዚአብሔር የሰጣቸው የተስፋ ቃሎች በሙሉ አዎን ሊያደርግ ነው ኢየሱስ የመጣሁት እያለን ነው። ኦሜጋ ነጥብ ያገኘው የት ነው? እነዚህን ሁሉ ሄዶ በመስቀሉ፣ በሞቱ፣ በትንሣኤው፣ በእርገቱ፣ በአብ ፊት ጎን መቀመጡ፣ እነዚህ ሁሉ ሕግና ነቢያት የተባለውን ሁሉ የሰጠውን ተስፋ ሁሉ በዘመናት የተጠበቀውን እውነታ ሁሉ ኦ ሃሌሉያ የፈጸመበት መንገድ ነው። ስለዚህ ማንም እነዚህን አንዷንም የሚጥል የሚያጣጥል ሁሉ በመንግስተ ሰማያት ታናሽ ይባላል። እነዚህን ግን እየፈጸመ እንዴት? በኢየሱስ ውስጥ እንደተፈጸሙ ሆነው፣ ኢየሱስን ዘሎ አይደለም፣ በኢየሱስ ውስጥ እንደተፈጸሙ ሆነው ቅዱሳት መጽሐፍትን እያጠና እየታዘዘ ይኸውላችሁ እግዚአብሔር ፈቃድ እያለ በክርስቶስ ኢየሱስ በመስቀሉ ስር የሚያሳይ ደግሞ ታላቅ ይባላል። ስለዚህ አትድከሙ ወገኖቼ፣ እውነትን በማስተማር በማድረግ በመረዳታችሁ። ስለዚህ ሁለት ነገር እንደተዛምዶ ብንመለከት እዚህ ጋር አንደኛ የቅዱሳት መጽሐፍትን ጥናት ትምህርት መዘንጋት የለብንም። ቅድም የጀመርኩላችሁን ታሪክ እነዛ ታዲያ በ1960 እና 70 የተመለሱት ሚስዮናውያን ለነሱ በ2000 ዓመተ ምህረት አካባቢ ለአንድ ሰው አንድ ታሪክ ነው የተናገረው። ያንን sentiment reflect እያደረገ ነው። በቃ mission ጨረስን፣ ኢየሱስ can come anytime ማለታቸው ነው። ተጠናቋል mission ኑ፣ አሁን ወንጌልን ለዓለም አድርሰናል፣ በቃ ኢየሱስ ቶሎ ነው አይነት ነገር ነው። እና ምን አለ? አስተማራ፣ ሰበካችሁን፣ አጠመቃችሁን። የአንዲት ሴት ታሪክ ነው የሚናገረው። ነገር ግን ቀርታችሁ ይሄ አጥምቋቸው ብሎ የተናገረው ስልጣን በሰማይና ምድር ተሰጥቶኛል ያለው ጌታ ግማሹን ስራ ሳትጨርሱ ወደ ሀገራችሁ ተመልሳችሁ mission አጠናቀቅን አላችሁ። እኔ ከየት ሀገር እንደሆን ታውቃላችሁ ብላ ጠየቀች። ሴት አፍሪካዊ ነች። ግማሹ ከጋቦን ነች፣ ግማሹ ከካሜሮን ነች፣ ግማሹ ከዚች ነች ይላል። አይደለም፣ እኔ በብዙዎቻችሁ ዓይን ወንጌል ተሰበከባት፣ የወንጌል ተልእኮ ሰመረባት፣ success story ብላችሁ ከምታወሯት አንድ ሀገር ሩዋንዳ ነው የመጣሁት። በሀገሬ ወንጌል የደረሳችሁን ያጠመቃችሁን እሁድ እሁድ ድፍን ሄደን የምንዘምር የምናመልክ እርስ በርሳችን በቆንጨራ ተገዳደልን በጥላቻ። ስለዚህ እንዴት ነው ተልእኮ ተጠናቀቀ የምትሉት? አጠምቃችሁን ግን የኢየሱስን ሕይወት፣ የኢየሱስን ትምህርት፣ የኢየሱስን ቃል መቼ አላበሳችሁንና?
ይሄ ቤተክርስቲያን መቼም ማዳመጥ ያለባት መልእክት ነው። ኢየሱስ ጌታችን ብቻ አይደለም፣ ኢየሱስ መምህራችን ነው። እንዴት እንኑር የሚለውን ትእዛዝ የሰጠን ጌታ ነው። የቃል ኪዳን መመሪያ የሰጠን ጌታ ነው። እንደ ጌታ ቃል መኖር እንዳለብን ከየት ነው የምናመጣው ትምህርቱን? ይኸው ኢየሱስ። ለዚህ ነው ጳውሎስ ምን ይላል? ለምሳሌ ስለ ጤናማ ትምህርት ሲናገር ከጌታችን ከኢየሱስ ክርስቶስ ጤናማ ትምህርት ጋር የማይስማማ ማንም ሰው ቢያስተምር ያ ሰው ታብየዋል። ጤናማ ትምህርት አይደለም፣ የቆሰለ ትምህርት ነው። ስለዚህ ራሳችንን እንዴት ነው የምንመዝነው? በጌታችን ኢየሱስ ክርስቶስ ትምህርት ስር ነው። ሐዋርያት እንዴት ነው ያገለገሉት? በኢየሱስ ክርስቶስ ትምህርት ስር ነው። የኢየሱስን ትምህርት እንደምታ ነው ከወንጌል አንጻር እያብራሩልን ስለ ሞቱ ስለ ትንሣኤው ይሰበኩልን። ስለዚህ ወገኖቼ የቅዱሳት መጽሐፍት ትምህርት፣ ንባብ፣ ጥናት በእያንዳንዳችን ሕይወት ውስጥ ሊጧጧፍ ያስፈልጋል። ኢየሱስ የመጣው ሊሽር አይደለም። እንዴት ይሄ ሁሉ በኢየሱስ ተፈጸመ እያለን እንድንተጋ እንደ ቤሪያ ሰዎች ነውን እያሉ ያነቡ ነበር። እነዚህ አሕዛብ ከልጅነታቸው እንኳን ተምረው ያላደጉ አሕዛብ በአጭር ጊዜ ውስጥ በ3 ወር በ4 ወር ውስጥ ብሉይ ኪዳንን ጥጥት አድርገው የማወቅ ደረጃ ላይ ይደርሱ ነበር። የተሰሎንቄ ቤተክርስቲያን በ3 ሳምንት ውስጥ ነው የተተከለችው። ግን በ3 ሳምንት ውስጥ ቅዱሳት መጽሐፍት ይነበብላቸዋል። ብዙ የአሕዛብ አብያተ ክርስቲያን እንደዛ ናቸው። እኛም ልክ እንደዚሁ ወገባችንን ታጥቀን እውነት ኢየሱስ ጌታ ነው የምንል ከሆነ የኢየሱስን ቃሎች ተንበርክከን ማዳመጥ አለብን። መነጽር ያስፈልገናል። በኢየሱስ ትኩረት ያደረገ መስቀሉን ገፈፍ የማያደርግ ነገር ግን ብሉይ ኪዳን ውስጥ ገብቶ ምን የምሰጠው ምሳሌ አለኝ። እኔ ቅዱሳት መጽሐፍት አነባበብ መማር ማለት አያያዝ መማር፣ ውል ማወቅ ማለት ነው እላለሁ። ልክ ዳንቴል ውል እንዳለው ብሉይ ኪዳን ውል አለው፣ ኢየሱስ ይባላል። እንዴት ነው እነዚህ ሁሉ ተያይዘው ወደ መስቀሉ ወደ ክርስቶስ የሚሄዱት? እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽማቸው እንጂ። ዮሐንስ ወንጌል 5:39 ላይ፣ ሉቃስ ወንጌል ምዕራፍ 24 ላይ በጣም መሰረታዊ ልክ እንደ ማቴዎስ 5:20 መሰረታዊ ክፍል ነው እሱ። ምን ይላል 5:39? እናንተ የዘላለም ሕይወት ያላችሁ የምታገኙ መስሏችሁ ቅዱሳት መጻሕፍትን ትመረምራላችሁ። ብዙ ጊዜ እዚህ ጋር ሰዎች ይምታታባቸዋል። ኢየሱስ ለምን ትመረምራላችሁ አላለም። ወይ ኢየሱስ መመርመር ቅዱሳት መጻሕፍትን አያስፈልግም ጨርሶ አልወጣውም። ያለው ምንድን ነው? ያለ እኔ ቅዱሳት መጻሕፍትን ትመረምራላችሁ የዘላለም ሕይወት የምታገኙ መስሏችሁ፣ ያለ እኔ ግን የዘላለም ሕይወት ልታገኙ አትችሉም በቅዱሳት መጻሕፍት እያለ ያለው ምንድን ነው? በእኔ ውስጥ ሆናችሁ ቅዱሳት መጻሕፍት ብትመረምሩ ኖሮ ግን የዘላለም ሕይወት ታገኛላችሁ ይልና መጨረሻ ላይ ታዲያ ምዕራፍ 5 ላይ ነው ከቁጥር 39 መጨረሻ ላይ ወደ 40ዎቹ ሲዘጋ ታዲያ ምን ይላል? የሚፈርድባችሁ እኔ እንዳይመስላችሁ ያ ሙሴ ሙሴ የምትሉት ነው። ለምን ሲል ሙሴ ስለ እኔ ጻፈ። ሙሴ ስለ እኔ ስትመረምሩ እኔ ጋር እንደሚያደርስ አድርጋችሁ መርምሩ። ስታጠኑ እንዴት ኢየሱስ ጋር እንደሚያደርስ አድርጋችሁ አጥኑ እያለን ነው ኢየሱስ። ይሄ ነው ሉቃስ 24 ላይ ለኤማውስ መንገደኛ መስሎ ነበር እኮ መስሎን ነበር፣ በቃ በስራ ብርቱ የሆነው ግን ምን ያደርጋል ሞተ እኮ አሉት። ያስተውሉ ዘንድ አእምሯቸውን ስሙ ይባረክ ከፈተላቸው። አእምሯቸውን የከፈተላቸው ምንድን ነው? እንዲያስተውሉ ያደረጋቸው ነገር ምንድን ነው? ከሕግ እያጣቀሰ፣ ከነቢያት እያጣቀሰ፣ ከመዝሙራት እያጣቀሰ ክርስቶስ መከራን እንደሚቀበል፣ በሶስተኛው ቀን እንደሚነሳ፣ በስሙ ለአሕዛብ ንስሐ እንደሚሰበክ አላነበባችሁም እያለ የነቀፋቸው ምንድን ነው? ያለማመናቸውን የነቀፈው ምንድን ነው? ቅዱሳት መጻሕፍትን ስታነቡ ያለ እኔ አነበባችሁ። ቅዱሳት መጻሕፍትን በትክክል በተገለጠ ዓይን ብታነቡ ኖሮ የእኔ ሞት የሆነ ግራ አጋባችሁ፣ የእኔ መሰቀል ግራ አጋባችሁ፣ የእኔ በሶስተኛው ቀን መነሳት አንዳንዶቹ መጥተው እንደውም በሶስተኛው ቀን ተነስቷል የሚል ወሬ ሰምተን በቃ ግራ አጋቡ። አትጋቡም ነበር። ለምን? መጽሐፍ ቅዱስን ብሉይን ስታነቡ በትክክል አላነበባችሁም እያለ አይናቸውን ገለጠ። ስለዚህ አዲስ ኪዳን ምንድን ነው ብትሉ እነዚህ አይናቸውን የገለጠላቸው ሰዎች የጻፉልን መጽሐፍ ነው። እንዴት እናንብብ መጽሐፍትን ያሳዩናል አዲስ ኪዳን ንባባት በሙሉ። ስለዚህ የቅዱሳት መጽሐፍትን ትምህርት መዘንጋት የለብንም። ኢየሱስ ተኮር ሆኖ ደግሞ ማንበብን መማር የእያንዳንዱ ቅዱሳን ግዴታ ነው። ቁጥር 20 እላችኋለሁ ይለናል። እላችኋለሁ ጽድቃችሁ ከፈሪሳውያንና ከኦሪት ሕግ መምህራን ጽድቅ ልቆ ካልተገኘ መንግስተ ሰማይ ልትገቡ አትችልም። ቁጥር 20 ላይ በጣም ጊዜ ወሰድኩት፣ ቁልፍ ነው። ቁጥር 17 እና 19 ድረስ ይቅርታ። ቁጥር 20 ልክ እንደዚሁ ሌላ ቁልፍ ነች ለማቴዎስ ወንጌል ላጠቅላለው ለአዲስ ኪዳን። ምን ማለቱ ነው ኢየሱስ ጽድቃችሁ ሲል? ቅድም እንዳልኩት ከዚህም በፊት ደጋግሜ እንደተናገርኩት በማቴዎስ ወንጌል ጽድቅ ምንድን ነው? የእግዚአብሔርን ፈቃድ መፈጸም ነው። ማድረግ ላይ ነው የሚያተኩረው፣ መታዘዝ ላይ ነው የሚያተኩረው። ማቴዎስ ወንጌል ላይ ትመለከቱ 3:15 ላይ ሲጠመቅ ኢየሱስ ምንድን ነው ያለው? ጽድቅን እናደርግ ዘንድ ይገባል፣ ፍቀድልኝ ልጠመቅ ነው ያለው። ስለዚህ በማቴዎስ ስለ ጽድቅ ስታስቡ ሁልጊዜ የዳኑ ሰዎች፣ ጸጋን የተቀበሉ ሰዎች እንዴት መኖር እንዳለባቸው እያሳየንና በዛ ላይ የጽድቅ ሕይወት ደግሞ አማራጭ የለሽ እንደሆነ እያቀለመልን ነው። ጽድቃችሁ ሲል የእግዚአብሔርን ፈቃድ በማድረግ መመላለሳችን ላይ ያተኩራል። ግን ትኩረቱን ተመልከቱ። ጽድቃችሁ ምን ካልሆነ ካልበለጠ እያለ ነው። ጽድቅ መታዘዝ ነው። ጽድቅ የእግዚአብሔርን ፈቃድ ማድረግ ነው። ግን ይሄ የእግዚአብሔርን ፈቃድ አረኩ የምንለው ነገር ከማን መብለጥ አለበት ይለንና ከነዚህ ሰዎች መብለጥ አለበት። እነማን ናቸው? ጸሐፍትና ከፈሪሳውያን ጽድቅ መብለጥ አለበት። ጸሐፍት አስቀድሞ የብሉይ ኪዳንን ቅዱሳት መጽሐፍትን በመገልበጥ የሚያገለግሉ ሰዎች ነበሩ። ብሉይ ኪዳን ላይ አንዳንድ ቦታ ላይ ብቅ ብቅ ሲሉ እንመለከታለን። በተለይ ከምርኮ በኋላ ነው እየተፋፋሙ የመጡት። በተለይ ከእዝራ በኋላ ይመስላል፣ ካህኑ እዝራ። ከዛ የተነሳ ግን ምን መሆን ጀመሩ? እነዚህ መጽሐፍትን የሚገለብጡ የሕጉን መጽሐፍ የሚያጠኑ ከመሆናቸው የተነሳ ምንድን ነው የሕግ መምህራን ብቻ ሳይሆን በኢየሱስ ክርስቶስ ዘመን የሕግ ሊቃውንት ነበሩ። ስለ ሕግ ጥያቄ ቢኖር ሰዎች የሚሄዱት ወደ እነዚህ ነበር። ወደ እነማ? ወደ ጸሐፍት ወደሚባሉት። ስለዚህ ጠበብት ሕግ አዋቂዎች በአመለካከታቸው በምናምናቸው ሁሉ የእግዚአብሔርን ቃል ጠንቅቀው የሚያውቁ ናቸው። ሌት ተቀን የሚያጠኑ ናቸው። አሁንም ተመልከቱ፣ ጌታ እዚህ ጋር የሚገስጸን ሕግን ማወቅ ከንቱ ነው እያለናል። ሕግና ነቢያትን ልሽር አልመጣሁም ብሎናል። ልፈጽም ነው የመጣሁት። Importance ኣቸውን ያቀልምልናል። ነገር ግን ከነሱ ደግሞ የሚልቅ ጽድቅ መሆን አለበት ይለናል። ከማን? ከነዚህ ከጸሐፍት። እነዚህ ጸሐፍቶች በአመለካከታቸው ከፈሪሳውያን እንቅስቃሴ ጋር ራሳቸውን የሚደብሉ ናቸው። ፈሪሳውያን እነማን ናቸው? ልክ እንደዚህ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን በአዲስ ኪዳን ላይ እናገኛቸዋለን። ግን አዲስ ኪዳን አብራራልን ማን እንደሆኑ። ፈሪሳውያን ኢየሱስ ከመምጣቱ ከ150 በፊት የተነሱ እንቅስቃሴዎች ናቸው። ለ100 ዓመት እስራኤል ሮማውያን ከመምጣታቸው በፊት ከግሪኮች በኋላ ለ100 ዓመት ራስ ገዝ ሆና ነበረ። በሌላ ሳይሆን በራሷ ትተዳደር ነበር። ነገስታት አንግሳ ሐስሞኒያን ይባላሉ። ከካህናት ቤተሰብ ናቸው። ለ100 ዓመት በራሷ መንግስት ሆና ነበረ። በዛን ጊዜ ግን ካህናቶቹ እየላሸቀ የእግዚአብሔርን ሕግ እየተላለፉ የነበረበት ጊዜ ነው። በጣም በጣም ብልሹ ነገር ውስጥ ነው፣ corrupted ነበሩ። ከዚህ የተነሳ ታዲያ ምን እንቅስቃሴ መነሳት ጀመሩ? ለሕጉ የሚቀኑ፣ በንጽህና ላይ ያተኮሩ፣ ራሳቸውን የለዩ፣ ነገር ግን በሕዝቡ መካከል እንኖራለን ብለው የወሰኑ ናቸው። እነዚህ ፈሪሳውያን የሚል ስያሜ ያገኛሉ። በአንድ ወቅት እንደውም ወደ 600 ፈሪሳውያን ተሰቅለዋል በኢየሩሳሌም በአንድ ጊዜ ከነዚሁ ከካህናት ቤተሰብ ከሆኑት ሌላ እስራኤላውያኖች የተነሳ። ስለዚህ ፈሪሳውያን ምንድን ናቸው ብትሉኝ ወገኖቼ፣ በዘመናቸው የተከበሩ፣ በየአካባቢው grassroot ላይ ብትመለከቱ ኢየሱስ የሚያጋጥሙት ከኢየሩሳሌም ውጭ ፈሪሳውያን ጋር ነው የሚነጋገረው። ህዝቡ በጣም ያከብሯቸዋል። ለምንድን ነው ብትሉ በጣም ጠንቃቃ ሰዎች ናቸው። እንግዲህ አስቡት፣ ኢየሱስ ሲናገር ጽድቃችሁ ከማን? እነዚህ ጠበብት ከሆኑት ህግን ጠንቅቀው ከሚያውቁ ሰዎች ጽድቅ ደግሞ ጽድቃችሁ ከምን? ከፈሪሳውያን ጽድቅ ካልበለጠ መንግስተ ሰማያት ልትገቡ አትችሉም። ምን ማለት ነው? ካልበለጠ። የፈሪሳውያን ችግር ምን ነበር? እዚህ ጋር ነው የምንተላለፈው። በዘመናችን ግብዝ የሚባለው ሰው ምንድን ነው? በአፉ አንድ ነገር ይናገራል፣ በስራው ግን ይክደዋል። በአዲስ ኪዳን እንደዚህ አይነት ነገር ተወግዟል። እንደዛ ማለታችን ስህተት አይደለም። ለፈሪሳውያን ግን ይሄ ጥቅም ሲውል ግን እንደዛ አይደለም። በአፋቸው አንድ ነገር የሚናገሩ በስራቸው ግን ሌላ ነገር የሚያደርጉ አይደለም። በአፋቸውም በስራቸውም አንድ ናቸው ፈሪሳውያን ብዙዎቹ።
ለዚህ ነው ትዝ ይላችኋል ፊልጵስዩስ ምዕራፍ 3 ላይ ጳውሎስ ከሕጉ የተነሳ ከሆነ ያለ ነቀፋ ነበርኩ ይላል። በእኔ ተመኩ፣ እንደውም ነግራችኋለሁ። የሚመካበት ብዙ ነገሮች አሉ። ምንም ከውጭ ብትመለከቷቸው እንከን የማይወጣላቸው ሰዎች ናቸው። በስራቸው፣ በድርጊት፣ በንግግራቸው። እንዲያውም ኢየሱስ ሲናገር የሚያደርጉትን አታድርጉ፣ ነገር ግን የሚናገሩትን፣ ስለዚህ የሚናገሩት ነገር ከንቱ አይደለም። ኢየሱስ ከነዚህ ሰዎች ጋር የነበረው ችግር መምሎ የብፁዕና አንጻር ብትመለከቱ ብፁዓን ናችሁ እንዳለ ወየውላችሁ ወየውላችሁ የመጨረሻው የኢየሱስ ስብከት ነው። ምዕራፍ 23 እስከ 25 የሚሄደው ምዕራፍ 23 ላይ ኢየሱስ ቀጥታ የሚገስጸው ፈሪሳውያንን ነው እና ጸሐፍትን። እናንት ግብዝ የኦሪት ሕግ መምህራን ጸሐፍቶችን ነው፣ ፈሪሳውያን ወየውላችሁ፣ ሰዎች ወደ መንግሥተ ሰማያት እንዳይገቡ በርን ስለምትዘጉ እናንት የግብዝ ኦሪት ሕግ መምህራንና ፈሪሳውያን ወየውላችሁ። እናንት እውር መሪዎች ወየውላችሁ። ቁጥር 23 እናንት ግብዝ የኦሪት ሕግ መምህራን ፈሪሳውያን ወየውላችሁ፣ ከአዝሙድ ከእንስላል ከከመሙን ይቅርታ አስራት እየሰጣችሁ በሕጉ ውስጥ ዋነኛ የሆኑትን ማለትም ፍትህን፣ ምሕረትን፣ ታማኝነትን ግን ንቃችኋል። እነዚህን ሳትተዉ እነዚያን ማድረግ በተገባችሁ ጥቃቅኑን ሁሉ ይፈጽሙ ነበር። ቁጥር 5 እናንት ግብዞች የኦሪት ሕግ መምህራን ፈሪሳውያን ወየውላችሁ፣ በውስጣቸው ቅሚያ፣ ስስት ሞልቶባችኋል። አንተ ዕውር ፈሪሳዊ አስቀድመህ የጽዋን የውጭውን ውስጥ አጽዳ፣ ከዚያም ውጭው የጸዳ ይሆናል። እነማን ናቸው ፈሪሳውያን ምን ይመስላሉ ሲላቸው ውጫቸው በኖራ ተለስነው የሚያምሩ ውስጣቸው ግን በሙታን በአመፅ በብዙ ርኩሰት የተሞላ መቃብሮችን ስለምትመስሉ ወየውላቸው። እናንተ በውጪ ለሰዎች ጻድቃን ትመስላላችሁ፣ በውስጣችሁ ግን በግብዝነት በክፋት የተሞላ ነው። ኢየሱስ ከነዚህ ሰዎች ጋር የነበረው መጀመሪያ ጠብ ውጫቸውና ውስጣቸው አንድ አለመሆኑ፣ አፋቸውና ውጫቸው አለመስማማቱ አይደለም። በተቀዳሚነት ውስጣቸው ሌላ ነገር ሞልቶ ስራቸው ግን ከውስጣቸው ከተለወጠ ማንነት የመነጨ አይደለም። ውስጣቸው ብዙ ነገር አለ። ከቁጥር 21 በኋላ የሚያብራራው ይህንን ነው ኢየሱስ። ውስጥም ውጪም የተፈወሰ ህይወት፣ የተፈወሰ ማንነት። የፈሪሳውያን ጽድቅ ግን ከውጪ እንጂ በውስጥ ውበት የለውም። እንዴት ነው ይሄ? ለአድማጩ በጣም በጣም የሚገርም አነጋገር ነው። ከነነዚህ የተከበሩ ሃይማኖቶች እንከን የለ የሚባሉ ህዝብ የሚያከብራቸው ከነዙ ካልበለጣችሁ፣ ጽድቃችሁ ከነሱ ጋር ላቅ ካለ ወደ መንግስተ ሰማያት አትገቡ እያለን ያለ ነው እሱን ነው። ቁጥር 21ን ብትመለከቱት፣ ቁጥር 21 ይዛችሁ ወደ ቁጥር 21 ከመመለስ በፊት ምዕራፍ 6 ቁጥር 1ን ተመልከቱ። አንድ መሰረታዊ የሆነ ነገር እንድንመለከት ነው። ምዕራፍ 6 ቁጥር 1 ሰዎች እንዲያዩላችሁ መልካም ስራችሁን በፊታችሁ ከማድረግ ተጠንቀቁ፣ እንዲህ ካደረጋችሁ ከሰማይ አባታችሁ ዋጋ አታገኙም። ሄዳችሁ በእንግሊዝኛው መመልከት ትችላላችሁ። አንዳንድ ትርጉሞች ማገለባበጥ ትችላላችሁ። እቺ መልካም ስራችሁን የምትለው ጽድቃችሁን ነው። አንዳንድ ምክንያቶች አሉ ለምን እንደዚህ እንደሆነበት። ግን ምዕራፍ 6 ቁጥር 1 የሚናገረው ስለ ጽድቅ ነው። ምንድን ነው? ጽድቃችሁ በሰዎች ፊት ከማድረግ ተጠንቀቁ። ምዕራፍ 5 ቁጥር 20 ምንድን ነው? ጽድቃችሁ ከጸሐፍትና ከፈሪሳውያን ካልበለጠ መንግስተ ሰማያት ልትገቡ አትችሉም። ስለዚህ ይሄ የሚልቀው ጽድቅ ምን ይመስላል? ይሄ ኢየሱስ እየተናገረለት ያለው ወደ መንግስተ ሰማያት እንዳታስቡ ለመግባት ምን ካልሆነ ከነዚህ ከፈሪሳውያን እና ከጸሐፍት ጽድቅ ካልበለጠ የሚልቀው ጽድቅ ታዲያ ምን ይመስላል የሚለው ጥያቄ ነው ያለው በፊታችን። ከቁጥር 21 እስከ ቁጥር 48 ኢየሱስ ስድስት ምሳሌዎች ይሰጠናል። በስድስት ምሳሌዎች የሚልቀው ጽድቅ ይህንን ይመስላል ይለናል። የሚያነሳቸው ስድስት ነገሮች ግድያን ያነሳል፣ ምንዝርናን ያነሳል፣ ፍቺን ያነሳል፣ መሐላ ያነሳል፣ በቀል ያነሳል፣ ጥላቻ ያነሳልና ስለነዛ ነገር ሲናገር ኢየሱስ በእነዚህ ስድስት ምሳሌዎች የሚልቀው ጽድቅ ይህንን ይመስላል። ከ6:1 እስከ 18 ባለው ደግሞ ሌላ ምሳሌ ይሰጠናል። እዚህ ቦታ ላይ በውስጥና በውጭ ያለውን ነገር እያስተያየ ኢየሱስ የሚልቀው ጽድቅ ይህን ይመስላል እንዳለ በስድስት ምሳሌዎች፣ እዚህ ጋር ደግሞ በሶስት መንፈሳዊ ተግዳሮቶች ያሳየንና የሚልቀው ጽድቅ ይህንን ይመስላል። ምንድን ነው? ለታይታ ያልቀረበ ጽድቅ ነው የሚልቀው ጽድቅ። የፈሪሳውያን ጽድቅ ከጸሐፍት ጽድቅ መብለጥ እንዳለብን ከነገረን በኋላ ምን ይመስላል? ጽድቃችሁ ለታይታ አይሁን። ስትሰጡ ለታይታ አይሁን። ስትጾሙ ለታይታ አይሁን። ስትጸልዩ ለታይታ አይሁን። ለታይታ የሚቀርብ ለምንድን ነው? ውጭ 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 ነዋ፣ ውስጥ የለበትም። ስለዚህ ከ21 እስከ 48ም ከ6 1 እስከ 18 deal የሚያደርገው ኢየሱስ ይሄን ጉዳይ ነው። ምንድን ነው? ጽድቃችሁ ከነዚህ ውጫውያን ሰዎች ካልበለጠ መንግስተ ሰማያት አትገቡ። ወደ መንግስተ ሰማያት የመግቢያው መንገድ ከውስጥ ወደ ውጭ የተደረገ ፈውስ ነው። ምናልባት እንዲህ ሲናገር ይሄ ህጋዊ ይመስላል፣ ህግን ይመስላል፣ ጸጋ የሚል ድምፅ ልትሰሙ ትችላላችሁ። ይሄ አዲስ ኪዳን ድምፅ ነው። የአዲስ ኪዳን መልእክት ነው። ኒቆዲሞስ ኢየሱስ ምንድን ነው ያለው? እልሃለሁ አንተ የእስራኤል መምህር ዳግም ከሰማይ ካልተወለድክ በስተቀር ወደ እግዚአብሔር መንግስት ልትገባ አትችልም። ወደ እግዚአብሔር መንግስት የመግቢያው መንገድ transformation ነው። የልብ መገረዝ ነው። የውስጥ መለወጥ ነው። ያለመለወጥ ወደ እግዚአብሔር መንግስት ዝም ብሎ ፊርማ አይደለም፣ እጅ ማውጣት አይደለም። ወደ እግዚአብሔር መንግስት ለመግባት ዳግም ልደት ማለት መስማማት ብቻ አይደለም። የቱ ጋር ልፈርም ማለት አይደለም። There is a divine transformation። እግዚአብሔር በእኛ በምንናገረው የጸጋ ቃል ውስጥ፣ የወንጌል መልእክት ውስጥ እኛ በታማኝነት ኢየሱስ እንደሚያድን የሰራውን ስራ ስንናገር መንፈስ ቅዱስ በዛ ቃል ውስጥ የሚሰራው መለኮታዊ ስራ ውጤት ነው መዳን የሚባለው ነገር፣ ምዝገባ አይደለም። ስለዚህ እንዴት ነው የምናውቀው? ከተመዘገቡትና ዝም ብለን ከገቡት ነን ወይስ ደግሞ በእግዚአብሔር ጣት ስራ ተፈውሰው ከገቡት ነን? እንደ ጸሐፍትና ፈሪሳውያን ውጫዊ ነን ወይስ ደግሞ something inside transformation ጀምሯል በህይወታችን? እንዴት እናውቃለን? ከ21 እስከ 48፣ ከ6 1 እስከ 18 በሁለት ጥፋት የሚያሳየን እሱ ነው ኢየሱስ። የሚልቀው ጽድቅ ይህን ይመስላል። የሚልቀው ጽድቅ ስታመልኩ፣ መንፈሳዊን ተግዳሮት ስታደርጉ ሶስት ምሳሌዎች ይወስድና ለታይታ አያደርግም። በቁጥር 19 እስከ 23 ታዲያ ባለው ምዕራፍ 6 ላይ አሁንም ለሶስተኛ ጊዜ ይመለስበታል። ይሄ የሚልቀው ጽድቅ ምን ይመስላል? የሚልቀው ጽድቅ ከውስጥ ወደ ውጭ የሚወጣ ጽድቅ ነው። የሚልቀው ጽድቅ ለታይታ የሚቀርብ ጽድቅ አይደለም። የሚልቀው ጽድቅ ሁለት አይነት መዝገቦችን ያሳየንና ይህንን ይመስላል። ሰማያዊ መዝገብ አለ፣ ምድራዊ መዝገብ አለ። ለታይታ የሚኖር አለ፣ እግዚአብሔር እንደሚያይ የሚኖር አለ። እግዚአብሔር እንደሚያይ ለእግዚአብሔር ብሎ የሚጸልይ አለ። አሁን ተመልከታቸው፣ ስትጸልይ ወደ እልፍኝ ግባ፣ ስትሰጥ ቀኝ እጅ ግራ እጅን በፊት literally ወስደው ነበር። ግና በጌታ እንደመጣሁኝ ሳነብ ይሄን ክፍል አያቸዋል። Hyperbole ኡን ቃል አጋኖውን ኢየሱስ እያለ ያለ ትኩረቱ ስትሰጥ በሰው ፊት አትስጥ እኮ እያለ እየከለከለ እሱ ጋር አይደለም ጉዳዩ። ጉዳዩ ምንድን ነው? Motive ውስጥ ነው። የልብ መነሾች ውስጥ ሰርጾ ይገባና ኢየሱስ ይገባና ወደ ውስጥ የልባችንን ይጠይቀናል። በእግዚአብሔር ፊት ነው እየሰጠ ያለው፣ ለታይታ ነው። ለሰው ጽድቅ ነው የምንኖረው? ለሰው ታይታ ነው የምንኖረው? በ pretense ነው የምንኖረው ወይስ በውስጥ እውነት የሆነውን ነው ወደ ውጭ የምንኖረው? እነዚህ ያሳየናል። ሁለት አይነት መዝገብ፣ ሰማያዊና ምድራዊ መዝገብ ያሳየናል። መዝገባችሁ የት ነው ያለው? በሚታየው ነው ያለው ወይስ በማይታየው ላይ ነው value ዋችን ያለው? Invest የምናደርገው የት ላይ ነው? ብርሃንና ጨለማውን ያሳየንና የገዛ ሰውነታችንን ያሳየንና ዓይንህ ታማሚ ከሆነች ሰውነትህም ታማሚ ነች። ስለዚህ የትኛውን ነው የምትመርጡት? የሚልቀው ጽድቅ ይህንን ይመስላል ብሎ ያሳየናል። ስለዚህ ከ21 እስከ 48 እንደተመለከት እንዳልኳችሁ ኢየሱስ በስድስት ምሳሌዎች የሚልቀውን ጽድቅ ያሳየናል። እያንዳንዱ ሁለት ሁለት ክፍሎች አሏቸው። አንደኛው እንዲህ እንደተባለ ሰምታችኋል ይላል። የትኛው? ለቀደሙት እንደዚህ እንደተባለ ሰምታችኋል ይልና በአንድ እጅ፣ ከዛስ እኔ ግን እላችኋለሁ። የብሉይ ንባብን ይወስድና በአንድ እጅ የምንባቡን እንደምታ ያሳየናል። እውነተኛውን ፍቺ፣ አተረጓጎሙን፣ intent ኡን ያሳየናል። እንደዚህ ነው። በሌላ ደግሞ እጅ ደግሞ ሰዎች ስለዚህ ንባባት የተሳሳተ አንዳንድ መረዳታቸውን ደግሞ ይኮንናል። ለምሳሌ ያህል የሃይማኖት መሪዎች፣ ፈሪሳውያን እንደዚህ በዘመኑ በኢየሱስ ዘመን በሕጉ ዙሪያ አጥር እናጥርለት የሚል አነጋገር ነበራቸው። ምን ማለት ነው? Fence around the law። ሕግ ሰንበትን ተላልፈን አይደለ ወደ ምርኮ ያ ሁሉ አበሳ ውስጥ የገባ ነው። ስለዚህ ሰንበትን እንዳንተላለፍ፣ ጭራሽ እንዳንጠጋው እንኳን ሰንበትን መተላለፍ ምን እናድርግ ብለው ሰንበትን ላለመሻር ብሉይ የማይናገረውን፣ ብሉይ የሚናገረው በሰንበት ላለመስራትን ነው። ነገር ግን መስራት ታዲያ ምን ማለት ነው? ግልጽ አይደለማ። መስራት ምን ያደረግኩ ነው መስራት? ለምሳሌ ዛፍ ቅርንጫፉ በሬ ላይ ወደቀና ወደ ቤት ልገባ ስል ቅርንጫፉን ካነሳው ሰራው ማለት ነው? አይ አልሰራህም ይላሉ። አይ የሆነ ትከሻ ላይ የምታደርገው ነገር ከሆነ እንደዛ አይነት ከባድ አሁን እየሰራ ነው፣ በል እሱ እንዳታደርግ። ግን በእጅ የምታነሳው ነገር ከሆነ ምንም ችግር የለም። ኢየሱስ ይሄ የሰዎች ይሄ ሕጉን ላለመሻር የሚያደርጉትን ተጨማሪ በሕጉ ላይ የጨማመሩትን ነገር ዓላማው ምንድን ነው? ጭራሽ እንዳንተላለፍ ተጨማሪ ነገር እንደ እርከን መስራታቸው ነው፣ አጥር ማበጀታቸው ነው። ስለ እነዚህ ስለ አባቶቻችሁ ወግ የእግዚአብሔርን ሕግ ትሽራላችሁ ሲል የሰንበትን ዓላማ እኮ አላወቃችሁም ብሎ ልክ እንዲህ እንደተባለ ሰምታችኋል የሚለው ኢየሱስ የሚያብራራበትም ክፍሎች አሉ። የሰንበትን እውነተኛ ዓላማ ያሳያቸዋል። የሰንበት ዓላማ በሰንበት መልካም ማድረግ የተፈቀደ ነው። በሰንበት መልካም ማድረግ ይቻላል። እንደገና ደግሞ ስለ ፍቺ ሲነሳ ዘዳግም ላይ በግልጽ የሚናገረው አንድ ነገር የፍቺ ወረቀቷን ስጣት ብቻ ነው የሚለው። ይህም ደግሞ እሷን ለመጠበቅ ነው። ምክንያቱም ሌላ መኖሪያ የላትማ። በዘመኑ ሴቶች income የላቸው፣ የራሳቸውን እርሻ የላቸውም፣ ይዞታ የላቸውም፣ ርስት የላቸውም። ሁልጊዜም በባልና በአባታቸው ስር ናቸው ያሉት። ይህ እስከ ሮም ድረስ ዘመን ድረስ እውን ነበር በብዙ ረገድ። ስለዚህ ሰርቲፊኬቱን ስጣት ሲል እሷን ለመንከባከብና ለመጠበቅ ነው ዓላማው። አይሁዳውያን ግን ምን ማለት ሰርቲፊኬቱን ስጣት ሲል ከምን የተነሳ ምን ያደረገች እንደሆነ ነው የምሰጣት? አይሁዳውያን የተለያየ ዝርዝር ነበሯቸው። ሚሽና ተብሎ በኋላ በ200 ዓመተ ምህረት ላይ የጻፏቸው ህጎች አሉ። እነዚህን ማብራሪያዎች ለምን አንድ ቀን ቤት ስትገባ እንጀራህን ዳቦን ካሳረረችብህ ይሄ ያልተገባ ነገር የሚለው ዘዳግም ላይ ካገኘባት የፍቺ ወረቀቱን ይስጣት እንደሚለው ያልተገባ ነገር ነው። ስለዚህ ያልተገባ ነገር የሚለውን እነሱ የልባቸውን መሻት የሚያደርጉበት አደረጉት። በምንም ምክንያት any reason ፈልገው ሚስቶቻቸውን ለመፍታት መብት ራሳቸውን ሰጥተዋል። ለምን? ያልተገባ ነገር ቢያገኝባት የሚለውን እንደፈለጉ ስላብራሩት። ኢየሱስ አንድ ነገር ብቻ ነው እዚህ ጋር የሚያሳየን፣ ከዝሙት በስተቀር ማቴዎስ ላይ ማንም ሚስቱን የሚፈታ እንደምታመነዝር ያደርጋታል። ስለዚህ የህጉ ዓላማ ተፋቱ ወይም ደግሞ በምንም ምክንያት ፍቺን እየፈቀደ አይደለም። ምን እያደረገ ነው ኢየሱስ? አንድ የህጉን እውነተኛ ዓላማ እያሳየ እያወጣ፣ አንዳንዱ ቦታ ላይ ደግሞ የነዚህ የተሳሳተ ትርጓሜያቸውንም ደግሞ እየኮነነ፣ እሱ ምንድን ነው? እውነተኛ አስተማሪ፣ የእግዚአብሔርን ልብ የሚያውቅ፣ ይሄ መለኮታዊ disclosure ነው። ኢየሱስ የአብን ልብ የሚያውቅ፣ የህጉን እውነተኛ ትርጓሜ የሚያውቅ ነው። በጣም audacious ነው ነገሩ። ግን ኢየሱስ በማንነቱ የሆነውን ስለሆነ እውነት ነው። እውነት እውነት እላችኋለሁ እያለ ነው የሚናገረው እንጂ በእግዚአብሔር ስም የሰራዊት ጌታ እግዚአብሔር እንደዚህ ይላል ነው እያለ አልተናገረም። ወይም ደግሞ በሰዎች ስም ስልጣን ከዚህ በፊት የነበሩ የአይሁድ መምህራንን ስም እየጠራ አላስተማረም። እውነት እላችኋለሁ፣ እኔ እላችኋለሁ፣ ልክ እግዚአብሔር እንደሚናገር ነው የሚናገረውና የሚያብራራው። ስለ ግድያ ሲጀምር ታዲያ ችን ብዬ ጨርሳለሁ። ኢየሱስ ሲጀምር አሰቃቂ ተብሎ ከሚወሰደው የአይሁድ ደግሞ በተለይ በሕጉ ስርየት የሌለው ኃጢአት ነው ግድያ። ዘዳግም 19 ላይ ትመለከቱ። ሳያቅ የገደለ ወደ ሚሄድበት የተለያዩ ከተሞች አሉ፣ መጠለያ የሚኖሩበት ሰዎች በአጸፋ እንዳይገደሉ። ግን ሆን ብለው ለገደሉት ለሰው ሕይወት ግድ የሌላቸው መቀጫው ሞት ነው። ስለዚህ ኢየሱስ ቀጥታ ሲጀምር ስለሚልቀው ጽድቅ ሲያስተምረን የሚጀምረው ከግድያ ነው። ስለ ግድያ ሲጀምር ግን በጣም የሚገርማችሁ ለቀደሙት ሰዎች አትግደል፣ የገደለ ይፈረድበታል እንደተባለ ሰምታችኋል። ይፈረድበታል፣ በድንጋይ ተወግሮ ይሞታል። እኔ ግን እላችኋለሁ፣ እቺ ግን ጠንካራ አይደለችም።
በግሪኩ ላይ ሁለት አይነት ግን ማለት ትችላለች። በጣም አሉታዊ ግን አለ። ነገር ግን ይሄ እንደዚህ ነው አይደል? እኔ በተቃራኒው እንዲህ እላለሁ። እዚህ ጋር ግን ማቴዎስ የተጠቀመው ይሄን ጠንካራ አይደለም። እንዲህ ማለት ተደርጎ ሊነበብ ይችላል። ለቀደሙ ሰዎች አትግደል የገደለ ይፈረድበታል እንደተባለ ሰምታችኋል። እኔ ደግሞ እላችኋለሁ። ደግሞ ግን በሚለው ፈታ። ምክንያቱም ግን የምትለው እየተቃረነ አይደለም። ኢየሱስ መቼም ቦታ ላይ እዚህ ስፍራ ላይ አትግደል እንደተባለ ሰምታችኋል፣ እኔ ደግሞ ግደሉ እያላለም እየተቃረነ አይደለም። ስለዚህ እንዲህ ተብሎ ቢነበብ እንደዚህ እንደተባለ ሰምታችኋል፣ ደግሞ አንድ ነገር ደግሞ ላሳያችሁ ስለዚህ ጉዳይ ከዚህ በፊት ያላያችሁትን ያልተመለከታችሁትን ሰፋ አድርጌ ደግሞ አንድ ደግሞ ላብራራላችሁ፣ ገለጥለጥለጥለጥ አድርጌ ላሳያችሁ እንደማለት ነው። ስለዚህ ግን የምትለዋ እየተቃረነ አይደለም። በሙሴ ሕግ እንዲህ ነበረ፣ ከዚህ የተቃረነ ነገር ደግሞ ላሳያችሁ እያለ አይደለም። ምክንያቱም በሙሴ ሕግ ላይ አትግደል አለ። ኢየሱስ የከለከለው ግን ስለ መግደል አይደለም። የተከለከለው እዚህ ጋር ስለ ቁጣና ስለ ንቀት ነው። ሙሴ ደግሞ ስለ ቁጣና ስለ ንቀት የተናገረው ነገር የለም። ስለዚህ ኢየሱስ እቺ ነገር ግን የምትለው እየተቃረነ አይደለም። ሙሴ ስለ ቁጣ የተናገረው ተቃራኒ ነገር የለም። ኢየሱስም ደግሞ ስለ መግደል የተናገረው ተቃራኒ የለም። ስለዚህ ግን የምትለው ደግሞም ብትሉበት እኔ ደግሞ እላችኋለሁ እንዲህ ተብሏል፣ እኔ ደግሞ ትንሽ ሰፋ አድርጌ ላብራራና እውነተኛው ደግሞ ነገር ላሳያችሁ፣ ልግለጥላችሁ፣ በማይክሮስኮፕ zoom in ላድርግና ላሳያችሁ። ምንድን ነው የሚያሳየን? አንደኛ ግድያን ይተረጉምልናል ኢየሱስ ምን ማለት እንደሆነ። በልብህ አሁን እቺ ነች ቁልፍ ነገር፣ ከፈሪሳውያን ከጸሐፍት ጽድቅ ካልበለጠ አይደል ያለን፣ የምትበልጠዋ ጽድቅ ትመስላለች። በልብህ ቁጣ ቢኖር እዚህ ጋር የተጻፈው ምንድነው? ወንድሙን ጅል የሚል ወይም ደደብ የሚል የተለያየ ትርጉም ላይ የተለያየ ትርጉም ተሰጥቶታል። ጅል የሚለው የአረማይክ ቋንቋ ነው፣ ግሪክም እንኳን አይደለም። ራካ ማለት በቃ ባዶ ራስ፣ ባዶ የቅል ራስ አይነት ነገር ነው። ማታስብ የሆንክ ማትረባ አይነት ነገር ነው አነጋገሩ። ግን እንመለከታለን ለምንድን ነው ኢየሱስ እንደዚህ ያደረገበት ምክንያት። ሁለተኛው ደግሞ ከመጀመሪያው ደግሞ ላላ ያለ ነው ደደብ የሚለው። እንደውም ደደብ ይላል እዚህ ጋራ ሞሮስ ሞኝ ነገር ነው። ምዕራፍ 7 ላይ ተጠቅሞታል። ቃሌን ሰምቶ በዓለት ላይ የሰራው ብልህ ሰው ይመስላል ያለውን፣ ሌላኛውም ደግሞ ሞኝ ሰው፣ ሞኝ የሚለው እዚህ ጋርም ተጠቅሞታል ኢየሱስ። ሞኝ ሰው ይመስላል የሚለው ወንድሙን ሞኝ የሚል ግን ጉዳዩ ስያሜው ጋር አይደለም። የስሙም ደግሞ የትኛው ከባድ ነው እና ይህም አይደለም። ወይም ደግሞ ማንንም በምንም አይነት አውድ ሞኝ ነው ብሎ መናገር ክልክል ነውም እያለንም አይደለም። ፈሪሳውያን ያልኳችሁ ቅድም ያነበብኩላችሁ ማቴዎስ 23 ላይ ኢየሱስ ይነግራቸው እናንተ ሞራስ፣ እናንተ የማታስተውሉ፣ እናንተ ሞኞች እንዲህ ትላላችሁ፣ ለዚህ ትደክማላችሁ፣ ግን አታስተውሉም አይነት ነገር ነው። ግን ጉዳዩ ይህ ነው። ለወንድም በውስጥ ቁጣ ካለ የሚቆጣ እንደዚሁም ደግሞ ንቀት ካለ እንደገደልከው አድርገህ ውስጥ ተመልከት። ስለዚህ ኢየሱስ ትኩረቱ ምንድን ነው? የስያሜውን ክብደት ሳይሆን ለወንድም ትንሽ እንኳን ንቀት ካለ፣ በወንድም እንኳን ትንሽ ቁጣ ካለ እዛ ጋራ ግረዘው። ካልገረዝከው አድጎ ምን ይሆናል? ግድያ ይሆናል። የሚልቅ ጽድቅ ወደ መንግስተ ሰማያት የሚገቡ ሰዎች መለዮ የለበሱት ማሊያ ማወቅ ትፈልጋለህ? እኔ ማንንም ጩቤ አንስቼ አልገደልኩም፣ በሰይፍ አልገደልኩም። ማንንም ይኸውልህ ሰው ጠይቅ፣ አስጠያይቅ። እኔ አንድ ሰው በእጄ ሞቶ አያውቅም። በቂ አይደለም። ይሄ አይደለም የሚያጸድቀው ጽድቅ ወይም ደግሞ መጽደቃችንን የሚያጸድቅ የሚያሳየው ጽድቅ ከፈሪሳውያን የሚልቀው ጽድቅ ይሄንን አያሳይም። ቁጣን፣ ንዴትን ማስወገድ ነው። እርቅን መፈለግ ነው። በውስጥ ከወንድም ጋር ታረቅ፣ በውጭ ከባላንጣ ጋር ታረቅ። ሁለቱም የአምልኮን ፕሮግራም እንደዚሁም የፍርድ ቤቱን ቀጠሮ ይሰርዛሉ የምትመለከቷቸው። ስለዚህ ምዕራፍ 41 እስከ 5 እስከ 48 ያሉትን በዚህ እንጠቀልላቸዋለን። አንደኛ ኢየሱስ የሚሰጠን መታዘዝ ከውጫዊ ድርጊት ወደ ውስጣዊ ዝንባሌ ይወስደዋል። የሚልቀው ጽድቅ ምንድን ነው? ውጭ ብቻ አይደለም፣ ውስጣዊ ነው፣ እውነተኛ ነው፣ ከተገረዘ ልብ ይወጣል። ሁለተኛ የሚልቀው ጽድቅ ከተሰመረለት ገደብ ያልፋል። እውነተኛ ጽድቅ አንድ ሰው ማድረግ ካለበት ግዴታ፣ ኃላፊነት መዘርጋትን ያሳያል። አያገባኝንም አያውቅም።
ልብስን ሊወስድብህ የምትፈልግ ደርብለት፣ አንድ እንደዚህ እንድትሄድ ከፈለግ እንደውም ጨምረህ ሂድለት። ይሄ የሚያሳየው ትእዛዝ መሆኑ ሳይሆን የልብን ሁኔታ እያሳየ ነው። የሚልቀው ጽድቅ ምን ያሳያል? ከተሰመረለት ገደብ ይዘረጋል ማለት ነው። ሶስተኛ የሚልቀው ጽድቅ ኃጢአትን ማስወገድ ብቻ አይደለም፣ መልካም የሆነውን የእግዚአብሔርን ፈቃድ መከታተል ነው። አራተኛ ይሄ የሚልቀው ጽድቅ የልብን ፍጹምነት ይጠይቃል። ፍጹም ምንድን ነው? ያልተከፋፈለ ልብ፣ ሙሉ ልብ። የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹም ሁኑ። ፍጹም ምንድን ነው? በሙሉ ልብ ማለት ነው። ክፍልፍል ያለ ልብ። ስለዚህ በውስጥ ግድያ ሳይሆን፣ ቁጣ ሳይሆን፣ ንቀት ሳይሆን ፍቅር፣ እርቅ፣ እነዚህ ውስጥ ያሉትን ነገሮች ግድ ይለዋል ኢየሱስ። ይሄ ምን ያሳየናል? የልብን ፍጹምነት ያሳያል። ምንድን? ያልተከፋፈለ ልብ። ዳዊትም በልቡ ፍጹም ነበር ይላል። ምን ማለት ነው? ፍጹም ነበር እንከን አልባ ነው አይደለም። ፍጹም ምንድን ነው? ለእግዚአብሔር ሙሉ በሙሉ በሐሳቡም በልቡም የተከፋፈለ ነገር አልነበረውም። ልክ እንደዚሁም የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ስለዚህ የሚልቀው ጽድቅ በስድስት ምሳሌዎች ኢየሱስ ያስተምረናል ማለት ነው። እነዚህን አራቱን ነገሮች ያጎሉልናል። ስድስቱ መታዘዝ ውጫዊ እንዳልሆነ፣ የሚልቀው ጽድቅ ከተሰመረለት ገደብ የሚያልፍ የመዘርጋት ሕይወት እንደሆነ፣ የሚልቀው ጽድቅ ኃጢአትን ማስወገድ ብቻ አይደለም፣ መልካሙን የእግዚአብሔርን ፈቃድ መከታተል ነው። አራተኛ የሚልቀው ጽድቅ የልብ ሙሉ ፍጹምነትን ይጠይቃል። ሙሉ አንድ ልብ፣ ያልተከፋፈለ ልብ፣ በግማሽ ሌላ ግማሽ ሌላ ያልሆነ ልብ፣ ግማሽ ጥላቻ ግማሽ ንቀት የሌለው ልብ፣ በሙሉ ልብ እግዚአብሔርን የሚያመልክ፣ በሙሉ ልብ ወንድሙን የሚወድ እንደማለት ነው። ስለዚህ እስከ 48 ያለው ይሄንን ነው። የሚቀጥሉትም ከ1 እስከ ምዕራፍ 6 ላይ የምትመለከቱት በሙሉ ይሄው የሚልቀው ጽድቅ ምን እንደሚመስል በጸሎት ሕይወት ውስጥ ይታያል፣ በአምልኮ ሕይወት ውስጥ ይታያል፣ በመስጠታችን ይታያል፣ ከገንዘብ ጋር ባለን ግንኙነት ይታያል። ምዕራፍ 6 ከ38 በኋላ እንደዚሁም ደግሞ 7 ላይ ስትመለከቱ እርስ በርስ ባለን ግንኙነት ውስጥ እንደዚሁም ማንም ማንንም ባለመፍረድ ውስጥ እንደዚሁ ይታያል እያለ ባለፈው የጀመርንበት ስብከቱ ይዘጋል፣ ማስጠንቀቂያ ይሰጣል። እነዚህን ሁሉ የማድረግ ግዴታ አለብን። ስለዚህ የዛሬው ትልቁ ትኩረታችን የተራራውም ስብከት ማዕከላዊ መልእክት የሆነውን የተመለከትነው እኔ የመጣሁት ሕግና ነቢያትን ለመሻር ሳይሆን ለመፈጸም ነው። ይህም ደግሞ የእኛ ግዴታ የሚልቀው ጽድቅ በሕይወታችን በመገለጡ ነው ለዓለም ብርሃን ለዓለም ጨው የምንሆነው። ይሄ የሚልቀው ጽድቅ ደግሞ ከተለወጠ ከውስጥ ማንነት፣ ከተፈወሰ ከተገረዘ ልብ የሚወጣ ሕይወት ነው። ስለዚህ በውስጣችን ስድብ እያለ ጥላቻ እያለ በውጭ ግን አምልኮ ሊኖር አይገባም። መጀመሪያ ውስጥ መፈወስ አለበት። ውስጥ የተለወጡ ሰዎች፣ በውስጥ የተገረዙ ሰዎች አዲስን ልብ እሰጣቸዋለሁ፣ መንፈሴን በውስጣቸው አኖራለሁ፣ በመንገዴ በፈቃዴ በትእዛዜ እንዲሄዱ አደርጋቸዋለሁ ያለው ጌታ ስለሆነ ሁልጊዜ ውስጣችን እንዲፈወስ እናድርግ፣ እንፍቀድ። ይህ እንግዲህ የተራራው ስብከት ማዕከላዊ መልእክት ነው። እግዚአብሔር አብዝቶ ይባርካችሁ። ሁላችሁንም ተባረኩልኝ። ጊዜውን ለመሪዎች እሰጣለሁ።